العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على سيد الأولين والآخرين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ኪታባችሁ እየመጣ ነው። ከተማ ደርሷል። በጣም ብዙ ኪታብ ስለሆነ ትንሽ ኢንሻአላህ። እሺ፣ بسم الله الرحمن الرحيم። የምንጀምረው أما بعد فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة የሚለውን ነው የምናየው ዛሬ። أما بعد ከዚህ በመቀጠል هذه الكلمة يؤتى بها للانتقال። أما بعد የሚለው ቃል ነብዩ عليه الصلاة والسلام ብዙ ጊዜ ኹጥባቸው ላይ ይጠቀሙታል። ደብዳቤ ሲጻጻፉም ይጠቀሙታል። أما بعد የሚለው ነው። أما بعد ማለት ከሆነ ሐሳብ ወደ ሌላ ሐሳብ መሸጋገሪያ ናት። أما بعد ከዚህ በመቀጠል የማሳስባችሁ ነገር ቢኖር ማለት ነው እንደሚከተለው ይሆናል። أما بعد ሶላት አለ ነብይ بسم الله الرحمن الرحيم ካልን በኋላ፣ ሶላት አለ ነብይ ካወረን በኋላ፣ ሸሃደተይን ካወረን በኋላ أما بعد እንላለን። ከዚህ በመቀጠል የማሳስባችሁና የምነግራችሁ ነገር ቢኖር እንደሚከተለው ይሆናል። ወደ ዋናው ሐሳብ ይገባል ማለት ነው። መሸጋገሪያ ናት። أما بعد ን ማን የጀመራት? فيه خلاف አዩብም ነው ተብሏል። ነብዩላህ ዳውድ ናቸውም ተብሏል። አደምም ነው ተብሏል። የተለያየ ትንታኔ ተሰጥቶታል። ولكن أقرب القول والأصح والأرجح هو ነብዩላህ ዳውድ ናቸው أما بعد ን የጀመሩት። أما بعد هذه الكلمة ይቺ ቃል أما بعد የሚለው ቃል يؤتى بها ይጠቀሟታል ማለት ነው። يؤتى بها ትመጣለች للانتقال ለመሸጋገሪያ من أسلوب ከሆነ ሐሳብ إلى أسلوب آخر ወደ ሌላ ሐሳብ፣ ከሆነ ሐሳብ ወደ ሆነ ሐሳብ ለመሸጋገሪያ ይጠቀሟታል። أما بعد ማንኛውም ነገር ሐሳብ ስንሰጥ ወይም ማንኛውም ዳዕዋ በምናደርግበት ሰዓት ሶላት አለ ነብይ ካወረን በኋላ أما بعد يا إخواني ብለን እንጀምራለን። ወደ ዋና ሐሳብ እንገባለን። أما بعد هذه الكلمة ይቺ ቃል يؤتى بها ትመጣለች፣ ይጠቀሟታል። للانتقال ለመሸጋገሪያ من أسلوب ከሆነ ሐሳብ إلى أسلوب آخر ወደ ሌላ ሐሳብ መሸጋገሪያ ናት። ومعناها ትርጉሟ أما بعد የሚለው ቃል ትርጉሙ مهما يكن من شيء بعد ነህዮች ናቸው የሚያስቀምጡት። مهما يكن من شيء ምንም ይሁን ምን፣ ያም ይሁን ይህ እንደማለት ነው። مهما يكن ምንም ይሁን ምን፣ ያም በቃ ያም ሆነ ይህ ነገሩ እንደዚህ ነው ማለት ነው። مهما يكن من شيء بعد። ويستحب الإتيان ማምጣቱ ጥሩ ነው። ويستحب ይበረታታል ማለት ነው። ويستحب ይወደዳል፣ ይበረታታል። الإتيان بها أما بعد ን ማምጣትና መጠቀም ይበረታታል። في الخطب ኹጥባዎች ላይ፣ والمكاتبات ደብዳቤዎች ጽሁፎች ላይ፣ በራሪ ጽሁፎች የሚሆኑ ኪታቦች የሚሆኑ يؤتى بها ويستحب الإتيان بها ማምጣቱ ጥሩ ነው። في الخطب ኹጥባዎችና والمكاتبات የተለያዩ ጽሁፎች ላይ። ለምን? اقتداء بالنبي صلى الله عليه وسلم ነብዩን በመከተል ነብዩ አድርገውታልና። اقتداء بالنبي صلى الله عليه وسلم حيث كان ነብዩ ነበሩና يفعل ذلك ይህን ያደርጉት ነበርና ምንን أما بعد ን ይጠቀሙ ነበርና። ስለዚህ ኹጥባዎች ላይና ሙካተባዎች ላይ ማምጣት ጥሩ ነው። ما معنى المكاتبة? ሙካተባ ማለት ምንድን ነው? ብዙዎቻችሁ ኪታብ የላችሁም ወይ? አይ ኪታብ ያለው መካከል መካከል ሆኑላችሁ። ከፊት ነው ያላችሁ ኪታብ ያላችሁ። አንድ ላይ አዳምጡትና ችግር የለም ኢንሻአላህ አብሽር። ለነገ ይደርስልናል ኢንሻአላህ። مهما يكن من شيء ምንም ይሁን ምን ያም ሆነ ይህ ወይንም ከዚህ በመቀጠል የማሳሰባችሁ ነገር ቢኖር የሚለውን ትርጉም ትይዛለች። أما بعد من أسلوب إلى أسلوب ويستحب الإتيان بها في الخطب والمكاتبات اقتداء بالنبي صلى الله عليه وسلم حيث يفعل ذلك. فهذا أما بعد ካሉ በኋላ فهذا ይላል ኪታቡ ማለት እንትን አቂደቱል ዋስጥያ أما بعد فهذا اعتقاد الفرقة الناجية المنصورة إلى قيام الساعة. أما بعد ከዚህ በመቀጠል የማሳስባችሁ ነገር ቢኖር فهذا ይህ ይላሉ ኢብኑ ተይሚያ። ይህ ማለት ምንድን ነው?
አንድ የሚታይን ነገር መጠቆሚያ እንትን ኢሻራ ይባላል። هذا ይህ ሁለት አይነት ትርጉም ነው ዑለማዎች የሰጡት። فهذا ማለት ይህ ወደፊት የምጽፈው ኪታብ አልጻፉት ከሆነ ጽፈውት ከሆነ ኹጥባው የተጻፈው ይህ እናንተ ፊት ለፊት ያለው ይሄ የጻፍኩት ኪታብ ለሁለት አይነት ይሆናል። فهذا ማለት ይህ ልጽፈው ያሰብኩት ሲጀምሩ በኹጥባው ከሆነ የጀመሩት فهذا ብለው ይህ አሉ። ይህ ምን ይህ ወደፊት የምጽፍላችሁ የአህሉ ሱነት ወል ጀማዓን አቂዳ የያዘ ነው፣ የተከተለ ነው ማለት ነው። ወይም فهذا ተጽፎ ከሆነ ኹጥባው የተጻፈው ኪታቡ ከተጻፈ በኋላ ከሆነ فهذا ማለት ይህ የጻፍኩት ኪታብ ይሆናል። فهذا ይህ اعتقاد እምነት ነው። الفرقة የቡድን ፉርቃ እንዳትሉት بكسر الفاء ነው፣ ፊርቃ ነው የሚሆነው። ፉርቃ መበታተን ማለት ነው። ድርጊቱ ክንውን ነው። መበታተን መለያየት ማለት ነው። ፉርቃ ማለት ፊርቃ ማለት ደግሞ ቡድን ማለት ነው። ጣኢፋ። فهذا ይህ ኪታብ አሁን የምጽፍላችሁ የዐቂደቱል ዋስጥያ ማለት ይላሉ ኢብኑ ተይሚያ اعتقاد እምነት ነው። الفرقة የቡድን الناجية የምትድነዋ ቡድን ነፃ የምትወጣዋ ቡድን المنصورة አላህ ዘንድ የምትረዳዋ ቡድን إلى قيام الساعة ቂያማ እስከሚቆም ድረስ የምትረዳዋ ቡድን በአላህ የምትደገፈዋ ቡድን ይህች ቡድን أهل السنة والجماعة አህሉ ሱነት ወልጀማዓ የሆነች ማለት ነው። ይህች ቡድን ይህች ናጂያ ነፃ የምትወጣዋ ቡድን المنصورة በአላህ የምትረዳዋ ቡድን ምን አይነት ቡድን ናት? ምን አይነት ቡድን ናት? አህሉ ሱነት ወልጀማዓ የሆነች ማለት ነው። አህሉ ሱነት ወልጀማዓ በአሁን ሰዓት አህሉ ሱነት ወልጀማዓ የሚባል አለ። አልሰማችሁም? አህሉ ሱነት ወልጀማዓ የሚባል አልሰማችሁም? ማስታወቂያ ራሱ ተሰርቶላቸዋል። አህሉ ሱነት ወልጀማዓ الصوفي ወላሂ ليسوا حقيقة أهل السنة والجماعة እናየዋለን። እነሱም እኛን ምን ያክል ያ ሱብሃንአላህ በጣም ፈረመው العلماء الأتقياء ታላላቅ የአላህ ዑለማዎች ላይ ከፍተኛ ብርቱ የሆነ እንትን ሰንዝረውባቸዋል፣ ሰድባቸዋል። እናንተ ናችሁ አህሉ ሱና ማለት አኽላቃችሁ የተበላሸ። እንደውም አህሉ ሱነት ወልጀማዓን እነ ኢብኑ ተይሚያ እነ ሙሐመድ ብን አብዱል ወሃብ በአሁን ሰዓት እነ ዑሰይሚን እነ ኢብኑ ባዝ ምን የሚባሉትን ስለዚህ አህሉ ሱነት ወልጀማዓ ለመሆን አይደለም ወሃቢያ ማለት አኽላቅ የሌለው ነው። እንደው بأدنى شيء እናስወጣቸዋለን ነው የሚሉት እነሱ። አህሉ ሱነት ወልጀማዓ ለመሆን አኽላቃችሁ የተስተካከለ መሆን አለበት። አኽላቃችሁ እንኳን አልተስተካከለም እንኳን አቂዳችሁ ይላሉ። ولكن እስኪ ማረደው እናያለን ኢንሻአላህ። أما بعد هذه فهذا ይህ ኪታብ فهذا هذا ማለት إشارة ጥቆማ ነው። إلى ما تضمنته የቋጠረችው هذه الرسالة ይህቺ መለስተኛ መጽሐፍ ማለት ነው። ما تضمنته በውስጧ የቋጠረችው هذه الرسالة ይህቺ ደብዳቤ መለስተኛ መጽሐፍ واحتوت عليه የጠቀለለችው من العقائد الإيمانية ኢማናዊ እምነት التي أجملها بقوله በሚለው ቃሉ ጠቅሎ ያመጣው ማለት ነው። فهذا ማለት ይሄ ነው። فهذا የቱ الإيمان بالله وملائكته وكتبه ورسله እነዚህ የእነማን እምነት ናቸው? الفرقة اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة የእነዚህ እምነት ነው ማለት ነው። فهذا ማለት ይህ ወደፊት የምነግራችሁ እምነት የቱ እምነት ይኸው ሊጀምሩት ነው። الإيمان بالله وملائكته وكتبه ብለው ይገቡበታል። አልገባችሁም የምላችሁ? ይኸው ሐሳቡ መጀመሪያ ይግባችሁ። فهذا ሲሉ ኢብኑ ተይሚያ ይህ አሉ። የቱ ይህ? ይህ ማለት الإيمان بالله ይጀምርላችኋልና ነው። ወደፊት ሄዳችሁ ሁለተኛ 13ኛ ምናምን 12ኛ ገጽ ላይ وهو الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره። ይህ فهذا ማለት ይህ የማን እምነት ነው? اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة የእነዚህ ሰዎች እምነት ነው ማለት ነው። ይሄ أركان الإيمان ብለን ያመጣል። እያንዳንዱን ይፈተዋል። ይህ የአህሉ ሱነት ወልጀማዓ እምነት ነው። فهذا ሲል የተናገረው እሱ ነው። ጠቅለል አድርጎ ነው ያመጣው። الإيمان بالله وملائكته وكتبه እያንዳንዱ ይፈታል፣ ይዘረዘራል። ለዚህ ነው فهذا إشارة فهذا የሚለው ጥቆማ ነው። إلى ما تضمنته ቋጥራ የያዘችው هذه الرسالة ይህች መለስተኛ መጽሐፍ واحتوت عليه የጠቀለለችውን من العقائد الإيمانية ኢማናዊ እምነት التي ይሄ ኢማናዊ እምነት የምንለው أجملها بقوله በሚለው ቃሉ ጠቅለል አድርገው አምጥተዋታል። ምን ብለው وهو الإيمان بالله وملائكته وكتبه ورسله إلى آخره ጠቅለል አድርገው አምጥተውታል።
ለምሳሌ أركان الإيمان ስንባል ስንት ናቸው? ስድስት። أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره ነው አይደል የምንለው? ስድስት በቃ እነዚህ ስድስት ናቸው፣ አለቀ። አይደለም እዚህ ውስጥ ግን እያንዳንዱ ይፈታል። الإيمان بالله እንደገና الإيمان بالله ስንል ሩቡብያ፣ ኡሉህያ፣ أسماء صفات ይመጣል። وكتبه ስንል እነማን ናቸው? وملائكته ስንል እንዴት? እያንዳንዱ ይፈታል፣ ይዘረዝራል። ይሄ ኢጅማል ይባላል። التي أجملها بقوله ማለት ይሄ ጠቅለል አድርገው ያመጧት በሚለው ቃላቸው ይህቺ فهذا ማለት እሷ ናት። فهذا ከተባለ ይህ የቱ الإيمان بالله وملائكته وكتبه ያለው እሱ ምንድን ነው? فهذا ይህ الإيمان بالله وملائكته وكتبه የሚለው اعتقاد እምነት ነው። اعتقاد እምነት ነው። اعتقاد የሚለው مصدر ነው፣ ስርወ ቃል ነው ማለት ነው። مصدر ነው። اعتقد አመነ፣ يعتقد ያምናል፣ اعتقاد ማመን ማለት ነው። فهو معتقد አማኝ ማለት ነው። معتقد به የሚያምኑበት ነገር ማለት ነው። معتقد به የሚያምኑበት ነገር፣ معتقد አማኝ፣ اعتقد አመነ past time ማለት ነው። يعتقد ያምናል። الاعتقاد እምነት ነው የምትሉት። ለምሳሌ ወደ አማርኛ ብንመጣ በላ፣ ይበላል፣ መብላት የምንለው ምንድነው? مصدر ነው። መብላት፣ ማድረግ፣ ማከናወን የምንለው ነገር ማለት ነው። መብላት፣ መጠጣት፣ መተኛት፣ መ መ መ መ በዛ አይነት action ውስጥ ስማቸው የተሰየሙ ምንድናቸው? መስደሮች ይባላሉ በአረብኛ። اعتقاد مصدر ነው። اعتقاد ስርወ ቃል ነው። ምን ከሚለው የመጣ ነው? اعتقد كذا اعتقد كذا ይባላል። አንድ ሰው በበር اعتقد محمد كذا وكذا ይባላል። ምን ለማለት ሲፈልግ إذا اتخذه عقيدة እምነቱ አድርጎ አንድን ነገር ሲይዘው اعتقد محمد أن هذا الشجر لا ينفع ولا يضر ይህ እንጨት አያምን አይጠቅምም አይጎዳምም ብሎ አመነ። اتخذه عقيدة በቃ አቂዳው ነው። ይሄ አንድ ሰው ideology ም ይሆናል ይከተላል። أن بعض الناس يعتقدون أن الأحباش እያሉ ያምናል። እምነቱ አድርጎ የያዘ ማለት ነው። በማንኛውም ጥሩም ነገር ይሁን መጥፎም ይሁን አቂዳ عقيدة سليمة፣ عقيدة صحيحة ወይንም عقيدة فاسدة ብለን ነው ሁለት የምንከፍለው እንጂ አቂዳ በአስሉ ምንድነው? እምነት ማለት ነው። ዝም ብሎ እምነት ጥሩም ይሁን መጥፎም ይሁን ግን በ adjective እንለየዋለን። ምን ብለን? العقيدة السليمة الصحيحة والعقيدة الفاسدة التي لم تستند على الكتاب والسنة። اعتقاد مصدر ነው። اعتقد كذا ይባላል ስንገልጽ إذا اتخذه عقيدة እምነቱ አድርጎ ያዘው ስንል፣ والعقيدة አቂዳ ማለት አቂዳ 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 ማለት هي ما يعتقد عليه المرء قلبه አንድ ሰው ልቡን የሚያስርበት ነገር ማለት ነው። አቂዳ ማለት ምንድን ነው ከተባለ በጣም ግልጽ ነው። ምንድን ነው? ይሄ ትርጉሟ እሷ ما يعقد عليه የሚያስርበት የሚቋጥርበት ነው። المرء አንድ ሰው አስሮ የሚያስቀምጥበት ነው። ምኑን? قلبه ልቡን አስሮ የሚያስቀምጥበት ነገር አቂዳ ይባላል። نحن نعتقد عندنا عقيدة እኛ ዘንድ እምነት አለ። ምን ልባችንን እስር ያደረግንበት ነገር بالألوهية والربوبية والأسماء والصفات الإيمان بالله وكتبه ورسله ሁሉንም ማለት ነው። ይሄ አቂዳችን ማለት ልባችንን ቋጥረን አስረን የያዝንበት ነገር ምን ይባላል? ምን ይባላል? እየገባችሁ ነው? ما معنى العقيدة? አቂዳ ምንድነው ከተባለ ምንድነው የምንለው? ምንድነው የምንለው? ما يعقد عليه المرء قلبه አንድ ሰው ልቡን የሚያስርበት ነገር አቂዳ ይባላል። تقول እንዲህ ትላለህ ስትጠቀም اعتقدت كذا اعتقدت كذا ይባላል። ይህም ማለት أي عقدت عليه القلب ልቤን አሰርኩበት ማለት ነው። والضمير ማንነቴን ውስጤን ማሰርኩበት በነገሩ ላይ ማለት ነው። በሱ ቋጥሬ ያስቀመጥኩት ማለት ነው። ይሄ አቂዳ ፕሮግራም ላይ ኮርስ ላይ የሰማችሁት ነው ብዙ። تقول ትላለህ اعتقدت كذا اعتقدت كذا ብለህ ትናገራለህ። አረብያውን ስታወጣው أي عقدت عليه አሰርኩት፣ عليه በሱ ላይ በዚህ ነገር ላይ በ العقيدة الإسلامية ላይ አሰርኩ القلب ልብንና والضمير ውስጥን ማለት ነው። ضمير ማለት ያው ልብ ነው፣ ቀልብ ነው፣ ቀልብ ነው። وأصله ጥንቱ ስርወ ቃሉ መጀመሪያ ሲቀመጥ عقد ማለት مأخوذ የተወሰደ ነው። من عقد الحبل ገመድን ቋጠረ ከሚለው إذا ربطه ሲያስረው من عقد مأخوذ የተወሰደ ቃል ነው። اعتقد የሚለው ወደ خماسي ወይንም ባለ አምስት ፊደል verb ሆኗል። اعتقد ባለ አምስት ፊደል verb ነው የሆነው። መጀመሪያ ግን عقد ከሚለው ከባለ ሶስት ነው የመጣው። የአረቦች verb minimum ኡ ሶስት ነው፣ maximum ኡ ስድስት ነው። ከሶስት ወደ አራት ወደ አምስት ወደ ስድስት ያድጋል። ግን መነሻው ሶስት ነው። ከሶስት በታች ከሶስት ፊደል በታች verb የለም፣ አይታወቅም። አንድም verb የለም። عقد ከሚለው ከባለ ሶስት ፊደል ነው የመጣው። عقد وأصله اعتقد የሚለው አስሉ መጀመሪያው የመጣበት ምንጩ مأخوذ የተወሰደ ነው። من عقد الحبل ገመድን አሰረ إذا ربطه ሲቋጠረው ገመድን ቋጠረ ከሚለው የመጣ ነው። ከዛ ተይዞ ነው አቂዳ ለዚህኛው የተሰጠው። ثم استعمل ከዛ ጥቅም ላይ ዋለ في عقيدة القلب ልብን ማሰር وتصميمه الجازم ሙሉ የሆነ ውሳኔና ቆራጥ የሆነ ውሳኔ መስጠት ለሚለው ነገር ተሰጠ። ለዚህ ዋለ ማለት ነው። መጀመሪያ ገመድ ወይንም ደግሞ የሆነ ነገር ቋጠረ አሰረ ነበር። ገብቷችኋል? ተስሚም ማለት ማጥበቅ ማለት ነው። አልጃዚም ቁርጥ ማድረግና መወሰን ነገሩን ማለት ነው። ነገሩን ማጠንከር ተስሚም ማድረግ፣ ተስሚም ማለት ማጥበቅ፣ ነገሩን ማጥበቅ፣ አቂዳችንን በጣም ማጥበቅ። የአላህ ማንነት ሲገባን የነብዩ አለይሂ ሰላቱ ወሰለም ማንነት ሲገባን ኢማናችን እየጨመረ ሄደ ማለት ምን ሆነ ማለት ነው? ተስሚሙ ጨመረ ማለት ነው። ማጥበቅ ማለት ነው። አልጃዚም ቁርጥ አድርገን እምነታችን ያለማወላወል ያለመጠራጠር ሙሉ በሙሉ እንገባበታለን። ይሄ አቂዳ ይባላል። ثم استعمل ተጠቀመ አቂዳ የሚባለው ጥቅም ላይ ዋለ። عقيدة القلب ልብን ማሰር وتصميمه ቁርጥ ማድረግ ማጠንከር፣ አልጃዚም ቁርጥ ባለ መልኩ ማለት ነው፣ በማያወላውል መልኩ ለዛ ተሰጠ። ኢዕቲቃድ ያለው ከዚህ የመጣ ነው። ይሄ ችግር የለም። የቂራአታችን ዋና ክፍል ስላልሆነ አትጨናነቁ። አልገባኝም ምን አለኝ አንድ አትጨናነቁ። በዚህ ችግር የለም። ቂራአታችን ዋናው ፊት ላይ ስለሆነ እሱ ላይ ነው ጥንቃቄ ማድረግ ያለባቸው። ምክንያቱም እንትን አስማው ሲፋት ስለሆነ እዛ ውስጥ ስንገባ ሙሉ በሙሉ መረዳት አለባቸው። ይሄ ግን ኹጥባ ነው። ምንም እንዳትጨነቁለት። ያለ ኪታብ ያቀረባችሁ ለዚህ ነው። فهذا ትመለሱና فهذا اعتقاد الفرقة ይላል። فهذا ይህ الإيمان بالله وملائكته وكتبه ወይም እዚህ አቂደቱል ዋስጥያ ውስጥ የጻፍኩት ሙሉውን اعتقاد እምነት ነው። የማን الفرقة የቡድን ፊርቃ ማለት ምንድነው? እናያቸው ደግሞ ፊርቃ ለብቻው الفرقة ፊርቃ ማለት أي الطائفة والجماعة طائفة ቡድን ማለት ነው። والجماعة ግሩፖች ማለት ነው። ፊርቃ የግሩፖች እምነት ነው። የ group እምነት ነው። የምን አይነት የትኛዋ group ምን አይነት group? ለምን አንድ ከኛ ምንም የማይሰውርና ግልጽ የሆነ ሐዲስ አለ። የነብዩ عليه الصلاة والسلام ሐዲስ ነብዩ عليه الصلاة والسلام ستفترق هذه الأمة ወደ ስንት ትከፈላለች ተብሏል? إلى 73 ወደ 73 ትከፈላለች ብሏል። ተከፋፈሉ ሳይሆን ትከፈላለች መሆኑ አይቀርም። በቃ አይሆንም፣ አይቀርም። እንደፈለግን ብንሆን አይቀርም መከፋፈሉ። ولكن በጣም ይዘገንናል። ግን ተከፍለዋል፣ አይተነዋል። فقد وقع ما قاله الرسول صلى الله عليه وسلم ነብዩ ያሉት ሁሉ ተከስቷል፣ ሆኗል። ስለሆነ ምን እናደርገዋለን? ይቺ አቂዳ የትኛዋ ናት? ለምሳሌ من الفرقة الضالة ልትሆን ትችላለች አይደል? አልአህባሽ ከ73ቱ ግማሾቹ ያወጧታል መሰለኝ يكفرها ጭራሽ ከኡማ ውስጥ አትቆጠርም ይደርሳሉ። ولكن እዛ ባንደርስም الفرقة أي الطائفة ቡድን والجماعة group የእሷ እምነት ነው። ምን አይነት ፊርቃ ናት? الناجية ነፃ የምትወጣ የምትድን የሚለው ከየት ነው የመጣው? ኢብኑ ተይሚያ ናጂያ ብለው ሲያወጡ ከሐዲሱ ላይ ነው የወሰዱት። كلها في النار إلا واحدة አንድ ስትቀር ሁሉም የጀሃነም ነው አሉ ነብዩ عليه الصلاة والسلام። ያቺ አንዷ ማናት ብሎ ሶሐቢዩ ሲጠይቃቸው እኔና ሶሐቦች ዛሬ አለንበት ላይ ወደፊት ይህንን ህይወት የሚኖሩ ብለዋል። በአቂዳቸውም በመንሃጃቸው እነዛ ናቸው ምን የሚባሉት ፊርቀቱን ናጂያ የሚባሉት የተወሰነ group አይደለም። ያችን መሆን ነው በቃ። ማናት ሶሐቢዩ ጠይቆ ነብዩ መልስ ሰጥተዋል። ያንን ለመሆን መታገል ነው። ተግባብተናል አይደል? አልገባችሁም? أي الطائفة ቡድን والجماعة group الناجية ነፃ የምትወጣዋ أي التي ማለትም ያቺ سلمت من الهلاك ከጥፋት ነፃ የወጣች የዳነችው ማለት ነው። الفرقة أي الناجية أي التي ያቺ ቡድን سلمت ሰላም የሆነች من الهلاك ከጥፋት والشرور ከአደጋ ከተንኮል የጸዳች في الدنيا በዚህኛውም ዱንያ والآخرة በዛኛውም ዓለም በዚህኛውም በዱንያ ዓለም በዛኛውም ዓለም وحصلت ያገኘች የተጎናጸፈች ናት። على السعادة የሁለቱን ዓለም እድል ደስተኝነትን የተጎናጸፈች ኢማንን ያገኘች ማለት ነው። ያቺ ቡድን የእሷ እምነት ነው። الإيمان بالله وملائكته وكتبه ወይንም እዚህ ውስጥ ያለ أسماء صفات እምነት የነዚህ አካላት እምነት ነው ማለት ነው። አልገባችሁም? وهذا الوصف ይህ ወስፍ ይህ ስያሜ ምን የሚለው ስያሜ ኢብኑ ተይሚያ أما فهذا اعتقاد الفرقة الناجية አሉ። الفرقة الناجية المنصورة adjective ነው። የሆነ ነገር የ group ስም አድርጋችሁ እንዳትወስዱ። Adjective ነው። የሚድኑ ቡድኖች ማለት ነው። ዝም ብሎ የሚድን ጀማዓ ነው የምትሉት። የአንድ የሆነ group ስም አድርጋችሁ ሌላ እንትን لا تدخلوا أو لا تدخلوا أنفسكم። اعتقاد الفرقة الناجية ነፃ የምትወጣዋ ቡድን፣ المنصورة የምትረዳዋ ቡድን፣ አላህ የሚያግዛት إلى قيام الساعة። ይህ ወስፍ አለ እንትን الناجية ምን ነበር ያልነው? الناجية ምንድነው ትርጉሙ? የምትድነዋ ቡድን አቂዳ ነው አልን አይደል? የምትድነዋ ቡድን ማን ናት? الناجية ማለት ምን ማለት ነው ትርጉሙ? التي سلمت من الهلاك ምን ማለት ነው? ከጥፋት የዳነች በአቂዳዋም ባካሄዷም سلمت من الهلاك والشرور في الدنيا والآخرة وحصلت على السعادة ያች ናት እድለኛ ቡድን የምትባለው። وهذا الوصف ይህ ስያሜ فرقة الناجية የሚለው ስያሜ የወጣው مأخوذ የተወሰደ ነው። من قوله صلى الله عليه وسلم ከነብዩ ቃል لا تزال طائفة ከሚለው የተወሰደ ነው። لا تزال አትወገድም አትጠፋም፣ طائفة አንዲት ቡድን አለች ይላሉ ነብዩ عليه الصلاة والسلام። من أمتي ከኔ ኡመት አንዲት ቡድን አለች፣ على الحق በሐቅ ላይ የምትቀጥል፣ منصورة አላህ የሚረዳት የምትረዳ፣ لا يضرهم ማንም አይጎዳቸውም፣ من خذلهم እነሱን ያዋረዳቸውና ዝቅ ያደረጋቸው አይጎዳቸውም፣ حتى يأتي أمر الله የአላህ ትእዛዝ እስከሚመጣና እስከሚፈጸም ድረስ ማንም አይጎዳቸውም። ሁልጊዜም የበላይ ሆነው ይቀጥላሉ ይላሉ ነብዩ عليه الصلاة والسلام። رواه البخاري ومسلم ቡኻሪና ሙስሊም ሐዲሱን ዘግበውታል። عن معاوية رضي الله عنه وفي الباب من عدة من الصحابة ከብዙ ሰሐቢዎች የተዘገበ ነው ሐዲስ ከዚህ ነው የወሰዷት። هذا اعتقاد الفرقة الناجية المنصورة ይህ እምነት የፊርቃዋ ነፃ የምትወጣዋና በአላህ የምትረዳዋ ቡድን إلى قيام الساعة ማለት ነው። ከዚህ የተወሰደው المنصورة የሚለው الناجية የሚለው ከምንድን ነው የተወሰደው ነው ያልኳቸው? ምን ከሚለው ነው የተወሰደው? ግን አንድ ነገር ይኸው እንደ ዒልም ልንገራችሁ፣ እንደ ዒልም ለምሳሌ أهل السنة والجماعة أهل السنة والجماعة መባል ይቻላል አይቻልም? ይቻላል አይቻልም? ፍርቃ ያመጣብን ማብሽሩ ምንም አይደለም እኮ ይሄንን ያመጣል ብለው አህባሾችም አልሸሹም። በዚህ ላይ እነሱ ራሱ ኺላፍ አላመጡም። أهل السنة والجماعة እነ ኢብኑ ተይሚያ ተጠቅመውታል አይደል? أهل السنة والجماعة الطائفة الناجية እንላለን። الطائفة المنصورة፣ أهل الكتاب፣ أهل القرآن፣ أهل السنة ይባላል። فكذلك السلفيين ይባላል። ይህ ሁሉ ስያሜ ይሰጣል። ይህ ሁሉ ስያሜ ሲሰጥ ግን የ group መስሪያ ወይንም ደግሞ እንደ እድር አንዱ ሌላውን ሊራኮትበት፣ ሊባላበት፣ ሊታኮስ አይደለም። እንደዛ አይደለም። የእነማንም አይደለም። ዋናው እሱን ሆኖ መገኘት ብቻ ነው ትልቁ ነገር። ስያሜው አይሆንም لا ይሆናል። በሸሪዓችን ምንም አያከራክርም። እኛ ግን እንደ ወንድማማችነት መጥተው ሲከራከሩ ምንድን ነው የምንለው? هو سماكم المسلمين እኛ ሙስሊሞች ነን ብለን እንከራከራለን አይደል? እንከራከር። እነሱ የተጠቀሙበት ሌላ፣ እኛ የምናወጣው ስያሜ ሌላ። ተግባብተናል አይደል? እነሱ ለምሳሌ ወሃቢያ ወይንም ሰለፊዮች ብለው የራሳቸውን አጀንዳ ለማስኬድና በእኛ ላይ የፈለጉትን ነገር ለመጫን ይህን ስያሜ ይሰጣሉ። አይቻልም አይደለም የምንለው፣ السلفية ይቻላል። ዑለማ ሁሉ ይቻላል ያሉ أجلاء العلماء أهل السنة والجماعة ተብሎ መሰየም አይቻልም። وهو سماكم المسلمين አላህ ሙስሊም ብሎ ሰይሞናል። በቃ ከሙስሊም ውጭ አይቻልም። ይሄ አንድ የራስ የፍላጎት የራሳቸው interest። እኔ እንደዚህ አይነት ስም አልፈልግም፣ ሙስሊም ብዬ መቀመጥ ነው የምፈልገው። እንኳን ችግር የለም ግን ይቻላል። ለምን هل أنت أعلم من ابن تيمية؟ ኢብኑ ተይሚያ في عقيدة الواسطية أهل السنة والجماعة የሚለው እና አህባሾች እንኳን ራሱ ይሄን አይቻልም አላሉም። እንደውም ለመንጠቀኛ ውስጥ ነው የገቡት። ወላሂ እኔ ሰለፍይ ነኝ በለውማ ንገረውማ፣ እኛም ሰለፍዮች ነን ነው የሚሉት። والله ثم والله سمعت هذا من أحد منهم። ለምን ጥሩ ስያሜ ነው፣ ደስ ይላል። ምንም አይደለም። ዑለማ ሁሉም አልተጋጨም፣ በዚህ አልተጋጨም። ዑለማ ግን ሲጠቀሙብን እነሱ እንደ ፖለቲካ ስለሚጠቀሙ በቃ እኛ ሙስሊሞች አንፈልግም፣ ስያሜ አንፈልግም፣ ሙስሊሞች ግን እንደ ሸሪዓው መጥተን ይቻላል አይቻልም? ይቻላል።
በደሊል ዋضح ነብዩ ናቸው ያወጡት ስያሜው። ምን ብለው لا تزال طائفة ብለዋል ነብዩ። ጣኢፋ አንዲት ቡድን አለች ብለዋል። እቺን ነው ጣኢፈተን መንሱራ እንላታለን። ለምን أنها المنصورة ሐዲሱ ላይ ብንመጣ من أمتي على الحق منصورة ይላል። የራሱ አንድ ስያሜ ነው። ጣኢፈተን መንሱራ እንለዋለን፣ ጣኢፈተን ናጂያ እንለዋለን፣ አህሉ ሱነቲ ወልጀማዓ እንለዋለን፣ አህሉል ቁርአን፣ አህሉል ሐዲስ፣ አህሉል አሰር ሁሉ ይሰጣል። ችግር የለም። ግን ጣኢፋ መስርቶ ያንኛውን group አህሉል አሰር፣ ይሄኛውን group ሰለፊያ፣ ያኛውን group አህሉ ሱነት ወልጀማዓ ብለን ሶስቱን ሶስት ጦር ሜዳ መክፈቻ ከሆነ أبدا لا يجوز هذا ተሰጥቶ እንደዛ አይደለም። ስያሜውን አይበቃም አይባልም። እሺ ደሊል ዋضحና ግልጽ ግልጽ የሆነ ሐዲስ ተቀምጧል። ችግር የለም። ስያሜው አይጎዳንም። ግን መሰያየምና መሰጣጣት ከሆነ ታፔላ እየተለጣጠፉ አንዱን መምታት የሆነ እንደ መሳሪያ አድርገን የምንጠቀመው ከሆነ የዛን ጊዜ አይቻልም፣ ክልክል ነው። ሐታ ሊተብሪአ ራስን ለማጽዳትና ራስን ንጹህ ለማድረግ ከኔ በላይ ላሳር ለማድረግም አይቻልም፣ አይቻልም መሆን ነው። ስያሜው ድርጊታችን ራሱ አፍዓላችን ስራችን ውስጥ ያስገባናል። እነሱም አህሉ ሱነት ወል ጀማዓ ነን አሉ። አንድ ነገር ልንገራችሁ ይችላል ያጋጣሚ በቃ አህሉ ሱነት ወል ጀማዓ አሱፊ የሚባለው አለ አይደል? አህሉ ሱነት ወል ጀማዓ አሱፊ ብለው ጀማዓ መሰረቱ። የሚገርም ስያሜ ነው። ለምን አጅላ ዑለማዎች መርጡታልና ነው። ተሻሙበት። እንደውም ባዕድ ምን አይቻል ዑሰይሚን የራሳቸው አቂደቱል ዋስጥያ አልመንሱራት እንትን አለ የተለያዩ ሙኽታራት የሚል ኪታብ ላይ ሰብስበውታል ባንድ ላይ ሸርህ አልዓቂደቱል ዋስጥያ እና ምን ብለው ነው ያወጡት? ሰለፊዩን የሚባሉት is equal to አሽዓሪያ፣ ማቱሪድያ፣ ወሃብያ፣ ወሃብያ፣ አሽዓሪያ፣ ማቱሪድያ የነዚህ ጥቅል ባንድ ላይ ሰለፊያ ይባላል አሉ። መዛው አወጡና ዑሰይሚን لا ሰለፊያ የሚባሉት በእናንተ አባባል ወሃብዮች የሚባሉት ብቻ እንጂ አሽዓሪያ ይገባል፣ ማቱሪድያ ይገባል። አህሉ ሱነቲ ወልጀማዓ ውስጥ እናንተ አትገቡም ጭራሽ። አህሉ ሱነቲ ወልጀማዓ ውስጥ እንገባለን ብለው አህሉ ሱነቲ ወልጀማዓ ውስጥ ያለውን ወሃብያ የሚሉትን ጠቅልለው አውጥተውታል። ለምን አሉ? ወላሂ በትንሽ ነገር እናስወጣችኋለን አሏቸው። ሰው በትክክል እናንተም ወሃቢዮች አህሉ ሱነት ወልጀማዓ ውስጥ አትገቡም። ለምን? እንኳን በአቂዳ አይደለም በአኽላቅ እናስወጣችኋለን። ለምን? አኩራፊዎች ናችሁ፣ ተሳዳቢዎች ናችሁ። ይሄ ባህሪ አለ አይደል? የለም እንዴ? እንደዛ ይባልም ይባላል። አኩራፊዎች ናቸው እናንተ። ዑሰይሚን ያሉት ነገር አዎ አኩራፊዎች ነው። ማኩረፍ አለብን ቦታ ላይ እናኮርፋለን። ለምን? ራሱ ይሄ من السنة ነው። ስሙ ነብዩ عليه الصلاة والسلام ሶሐቦቻቸውን እነ ከዕብ ብኑ ማሊክን 50 ቀን አኩርፈዋል። ማኩረፍ የሚሰራበት ቦታ ላይ፣ ሰዎችን የማያሸሽበት ቦታ ላይ፣ መጠቀም ባለበት ቦታ ላይ፣ የሚቀይርበት ቦታ ላይ፣ ተጽዕኖ የምታሳድርበት ቦታ ላይ ታኮርፈዋለህ። ሰውዬው ተመክረውና እምቢ ካለ ታኮርፈዋለህ። አይ ይሄ ወንድሜ የተቀየመኝ ብሎ እንዲመለስ የምታስብ ከሆነ ይብስል የሚሸሽ ከሆነ አይቻልም ማኩረፍ። አንድ ራሱ ማኩረፍ ራሱ ሱና ነው፣ ሱና ነው። የሞታ አንድ ሱና ነው። ወላሂ ሱና ነው። ነብዩ عليه الصلاة والسلام ሌላ ምን ሐታ እነዚህን እነ ከዕብ ብኑ አሽረፍና እነ ሙራረቱ ብኑ ረቢዕን እኮ ሲያኮርፏቸው ነብዩ عليه الصلاة والسلام السلام عليكم يا رسول الله እንላቸው ነበር። ግን ነብዩ አንድ ቀን ሰላምታ መልሰውልን አያውቁም። 50 ቀን 50 ቀን ቁርአን ወርዶ ነው وعلى الثلاثة الذين خلفوا የሚለው ቁርአን ሲመጣ ነው እንደገና ሰላምታ የሰጧቸው። አሁን ዋሃብዮች የሚባሉትን በዚህ ነው የሚወስዷቸው። ሁለተኛ ነብዩ عليه الصلاة والسلام እናንተ ጸባያቸው አኽላቃቸው የተበላሸ ትላላችሁ አይደለም። ነብዩ ሚስቶቻቸውን እኮ አንድ ወር ያክል አኩርፈዋቸዋል። አንድ ወር ቤት ለቀው ወጥተዋል። ዋሻ ውስጥ ከርመዋል። አይደል እንዴ? የምናውቀው ታሪክ ነው። አንድ ወር ያክል እቤት እኔ ከእናንተ እስኪ አረፍ ልበል አሉ። ወጡ ሲንገበገቡ ልክ በ29ኛ ቀን ሲመጡ እንዴ ወር አልነበር እንደኛ ለመዝጋት የወሰንኩት እንደ በ29 አይ የጨረቃ አቆጣጠር እኮ 29 30 ይሆናል። ራሱ የወሩ አቆጣጠር የመጣውም ከዚህ ነው። ነብዩ عليه الصلاة والسلام حتى በዚህ ዙሪያ ላይ ቁርአንም ወርዷል። عسى إن طلقكن أن يبدله إلى في آخر الآية ثيبا ثيبات وأبكارا እስከሚለው ድረስ ማለት ነው። እናንተም ቢፈታችሁ መሐመድ እንደዚህ እያስቀየማችሁት ከእናንተ የተሻለ ሙስሊሞች አማንያን አላህን የሚፈሩ ሷኢሞች የሆኑና ثيبات وأبكارا አላህ ይተካዋል። ይሄን አድርገዋል። አብደላህ ብን ዑመር ልጁን ሳሊምን ነብዩ عليه الصلاة والسلام እንዲህ ብለዋል አለ። አብደላህ ብን ዑመር ለልጁ ምን አለው? ነብዩ እኮ ሚስቶቻችሁን ወደ መስጂድ እንሂድ ብለው ሲያስፈቅዷችሁ አንፈቅድም እንዳትሏቸው ብለዋል አለ።
የአብደላህ ብን ዑመር ልጅ እያዳመጠ ነው ይሄን ሐዲስ አባቱ ሲያወሩ ምን አለ? ወላሂ አለቃትም አለ። ማን? የአብደላህ ብን ዑመር ልጅ ሁኔታውን ሲያይ አለባበሳቸውን ነገራቶች እንደተቀየሩ ሲያይ እሱ እስላሙን ተቃውሞ አይደለም ግን አለቃትም ሚስቴን አለ። አብደላህ ብን ዑመር ይሄን ልጃቸውን ምን እንዳሉት ታውቃላችሁ? ወላሂ ካሁን በኋላ አላናግርም፣ እንዳታናግርም። ለምን? أقول لك قال رسول الله وتأبى ነብዩ እንደዚህ ብለዋል እያልኩ አንተ እንዲህ ትላለህ፣ ካሁን በኋላ እንዳታናግረኝ አሉት። እንደውም እስከ إلى أجل إلى الموت አልተነጋገሩም እሱ ጋር። ስለዚህ አኽላቃቸው የተበላሸ እብኑ ተይሚያ የገባበት ሁሉ ረብሾ ነው የሚወጣው ይላሉ። አይደለም፣ ረብሾ ስለሚወጣ አይደለም። ምንድነው إنكار المنكر አለ። አንድ ሰው ጋር የማያስማማቸው አህሉ ሱናዎች ምንድነው? إنكار المنكر፣ መጥፎ ነገር ሲሰራ ትዕግስት የላቸውም፣ ይናገራሉ። ጥሩ ነገር ያዛሉ። አብዛኛውን ጊዜ እነዚህ ሰዎች ሰውን ለመያዝ የሚፈልጉት أمر بالمعروف ብቻ ነው። نهي عن المنكر አያውቁም። نهي عن المنكر የምታደርግ ከሆነ ደግሞ ሰው ይጠላሃል። هذا معروف። ለዚህ ነው እብኑ ተይሚያ አኽላቁ የተበላሸ መስጂድ ውስጥ ገብቶ ሲወጣ ትርምስ ነው የሚፈጠረው ይሉታል። ማለት አኽላቃቸው ስለተበላሸ አይደለም። ወላሂ ነብዩ عليه الصلاة والسلام ሲቆጡ ይሄ ደም ስራቸው ይገታተር ነበር። ከዚህ የምንረዳው ምንድነው? አንደኛ ጥሩ face ማሳየት ያለብን ወደ አኽላቅ ወደ ኢስላም እንትን ስንል በምን አይነት በማኩረፍ የሚመለስ አለ። እህቶቻችንን ይመስል፣ ሚስትህን ይመስል፣ ልጅህን ይመስል፣ እህትህን ይመስል በዚህ ትመልሳለህ። አባትህን ይመስል፣ እናትህን ይመስል፣ ጓደኛ ቅርብ ጓደኛህን ይመስል ስታኮርፍ ስትቆጣበት ለምን ይልሃል፣ እንዲመለስ ታደርገዋለህ። በቁጣ የምትመልሰዋለህ፣ በማኩረፍ የምትመልሰዋለህ፣ ለስለስ ባለ ቃል የምትመልሰዋለህ። يعطون كل ذي حق حقه እያንዳንዱን የሚገባውን ነው የሚሰጡት። አንድ አይነት አካሄድ የላቸውም አህሉ ሱነት ወል ጀማዓ። እነሱ ግን ጥርግ አድርገው ወጥተዋቸዋል። አኽላቃቸው የተበላሸ በሚል ስያሜ ማለት ነው። الفرقة الناجية الطائفة المنصورة الناجية التي سلمت من الهلاك والشرور في الدنيا والآخرة وحصلت على السعادة. وهذا الوصف مأخوذ من قوله صلى الله عليه وسلم لا تزال طائفة ከሚለው ላይ የተወሰደ ነው ብያቸዋለሁ። አንዲት ቡድን አለች አትወገድም፣ አትጠፋም። من أمتي ከኔ ኡማ على الحق በሐቅ ላይ منصورة ትረዳለች። لا يضرهم አይጎዳቸውም፣ من خذلهم ዝቅ ያደረጋቸውና በዝቅተኝነት የተመለከታቸው መቼም አይጎዳቸውም። حتى كانوا على الحق ኢንሻአላህ ሁላችንም አላህ ይርዳን። حتى يأتي أمر الله የአላህ ትእዛዝና ውሳኔ እስከሚመጣ ድረስ طائفة منصورة እንሆናለን። ضد هؤلاء المجرمين አይደል? አላህ ይረዳናል። نحن سنكون طائفة منصورة بإذن الله አይደል? ግን ትክክለኛ ጣኢፋ ነው። ትክክለኛ لنقوم ضد هؤلاء الأحباش المجرمين الملعونين الذين من ورائهم إسرائيل وأمريكا ምን መሆን አለበት? እኛ ወደ ዲናችን ነው መመለስ ያለብን። ወደ ሱናችን መመለስ ነው ያለብን። እነሱ የፈለጉትን ነገር ይረጫሉ። እንደውም ወላሂ እኔ አንድ የሰማሁት ነገር በመገናኛ ብዙሃን የሚለቁን ነገር አለ። ወሃቢዮች ለ15 ቀን ብቻ ነው ስምምነት የፈጠሩት፣ ከዛም በኋላ ይክዷቸዋል። አልሰማችሁም? ይሄንን በኤፍኤም ምናምን ሲተላለፍ ነበር። ወሃቢዮች አውቀው ነው አሁን አንኻልፍም አንድ ነን አንድ ነን የሚለው ይሄን ነገር እየለቀቁ ነው። ሁለተኛ የእናቶቻቸውን ጀበና ይሰብራሉ፣ እናቶቻቸውን እንደዚህ ያደርጋሉ፣ አባቶቻቸውን ክብር አይሰጡም፣ ምን አይሰጡም። ሙሉ አኽላቃቸው የተበላሸ ነው። ወሃቢዮች አኽላቃቸው የተበላሸ ነው እንዳለ ነው የለቀቁበት። እሺ الفرقة الناجية المنصورة المنصورة የሚለውን እኔ المنصورة ማለት أي المؤيدة እገዛ የሚቸራት على من خالفها በተጻረራት አካል ላይ እገዛ የሚቸራት ማለት ነው። እገዛ ከአላህ እርዳታ የሚቸራት ቡድን المنصورة ማለት ይህ adjective ነው፣ የቡድን ስም አይደለም። طائفة منصورة የሚባሉት የት ነው ያሉት? ግብጽ ነው ያሉት? ሶሪያ እንደዛ ይባላል። በቃ ተግባባን አይደል? ግብጽ ነው ያሉት ሶሪያ ወይስ ሳዑዲ ነው ያሉት? እንቶ ይሄ አይደለም። ዝም ብሎ ስያሜ ነው አየር ላይ ያለ ለመልካም ሰሪ ወይንም ደግሞ ይህን ሐዲስ ተግባራዊ ለሚያደርጉ ሰዎች የሚሰጥ ባህሪ ነው እንጂ ለተወሰኑ ሆነ ሀገር ላይ ያሉ ቡድኖች ስያሜ አይደለም። ليست أسماء سياسية የፖለቲካ ስም ሳይሆን بل هي أسماء دينية التي استنبطها العلماء من الحديث والقرآن أيضا ቁርአን إن تنصروا الله ينصركم ويثبت أقدامكم من هذه ራሱ አላህን የረዳ ሁሉ መንሱር ነው። ሆኖ طائفة منصورة እንሆናለን ማለት ነው። ስያሜው አይጎዳም። ተግባባን አይደል? ስያሜው የሚጎዳው መቼ ነው ያልኳችሁ? በሌላ ነገር ተረታችሁ ናችሁ ገለባብጣችሁ እንዳትመጡ። ሰማችሁኝ አይደል? ስያሜ ይቻላል አይቻልም? እንደ ዒልም እናደርገዋለን አይደል? ይቻላል፣ ምንም ችግር የለውም። المنصورة أي المؤيدة እገዛ የሚቸራት على من خالفها በተጻረራት አካል ላይ። እስከ መቼ ድረስ ነው እርዳታ የሚቸራት? إلى قيام الساعة ቅያማ እስከሚቆም ድረስ ይላል። እስከዛ ድረስ እርዳታ የሚቸራት إلى قيام الساعة نعم أي مجيء ساعة موتهم የመሞቻቸው ጊዜ እስከሚመጣ ድረስ፣ የመሞቻቸው ሰዓት እስከሚደርስ ድረስ። መቼ ነው የመሞቻቸው ሰዓት? إلى قيام الساعة አይደለም። አንድ እዚህ ላይ ደግሞ መረዳት ያለብን ነገር قيام الساعة ድረስ ሙስሊም አይቆይም። ቅያማ እስከሚቆም ድረስ ሙስሊም አይቆይም። ሙስሊሞች የሆነ ጊዜ ድረስ ቅያማ እስከሚቀርብ ድረስ ይቆዩና ከዛም በኋላ እዚህ መካከል ክፍተት አለ። ቅያማ ሲቆምና ሙእሚኖች የሚሞቱበት መካከል ላይ የተወሰነ ክፍተት አመታት አለ። ካፊሮች በካፊሮች ምድር ትጥለቀለቃለች። ቅያማ ራሱ የሚቆመው على شرار الخلق መጥፎ አደገኛ ሆኑ ከሃዲያን ሰዎች ላይ ነው ቅያማ የሚቆምባቸው፣ ሙስሊሞች ላይ አይቆምም። ስለዚህ ነው إلى قيام الساعة ማለት እውነተኛው ዓለም እስከምትፈራርስ ብለን አንተረጉም። إلى قيام الساعة ማለት ትርጉሙ أي مجيء ساعة موتهم እስከሚያልቁ ድረስ፣ ሙእሚኖች ከምድር ላይ እስከሚያልቁ ድረስ መንሱር ሆነው ይቀጥላሉ እነዚህ ቡድኖች ማለት ነው። بمجيء الريح ንፋሷ በመምጣት التي ያቺ ንፋስ تقبض የምትወስድ የሆነች የምትወስድ روح كل مؤمن የአማንያንን እንትን ነፍስ ሁሉ ታወጣዋለች። ለስላሳ ንፋስ ትነፍሳለች ተብሏል። ለስላሳ ንፋስ ትነፍሳለች። ያቺ ለስላሳ ንፋስ ريحا مرسلة تدخل في أنوف الناس በሰዎች አፍንጫ ትገባለች። በጣም ለስላሳ ንፋስ በአፍንጫ ትገባለች። كل من كان في قلبه مثقال ذرة من إيمان يموت። ብናኝ ታክል ኢማን ያለው ሁሉ አለበት ይቀራል። የሚጽፈውም እየጻፈ፣ የሚጠጣውም እየጠጣ፣ የሚበላውም እንደዚሁ፣ የተቀመጠውም እንደተቀመጠ ድርቅ ይላል አለበት በንፋሱ ባለበት ይሞታል ሁሉ ንፋሷ ስትለቀቅ ያቺ ريح ትባላለች። በአላህ مثقال ذرة ኢማን ያለው ሁሉ በዛች ንፋስ ይሞታል። ከዛም በኋላ ምድር በምን ትዋጣለች? በምን ትዋጣለች? በካፊሮች ትዋጣለች። ስለዚህ إلى قيام الساعة ይረዳሉ ማለት ቅያማ ምድር እስከምትፈራርስ ተብሎ አይተረጎምም። إلى قيام الساعة ማለት የእነሱ ቅያማ እስከሚቆም ማለት ነው። የሙእሚኖች ቅያማ ደግሞ ሞታቸው ነው አይደል? ሲያልቁ መጨረሻ ላይ ቅያማ ውስጥ ነው። أي مجيء ساعة موتهم የመሞቻቸው ጊዜ እስከሚመጣ بمجيء الريح ንፋሷ በመምጣቷ التي ያቺ ንፋስ تقبض የምትወስድ የሆነች روح ነፍስን كل مؤمن የአማንያንን ሁሉ። فهذه እንግዲህ ይህች ናት الساعة ساعة الساعة ወይንም ቅያማ የምትባለው ይህች ናት። في حق المؤمنين በአማንያን ላይ ስናየው፣ ለአማንያን ስናየው ساعة ቅያማ ማለት ማን ነው ማለት ነው? ለአማንያን ቅያማ የምትባለው ማን ናት? إلى قيام الساعة ንፋሷ ናት ማለት ነው። ማሻአላህ ጎበዞች። وأما الساعة ቅያማማ التي ያቺ ሰዓ يكون بها انتهاء الدنيا ዱንያ የሚጠናቀቅባት ዓለም የምትፈራርስባትማ ቅያማ فهي ይህቺ ቅያማ لا تقوم አትቆምም إلا على شرار الناس በአደገኛ ሰዎች ላይ እንጂ አትቆምም። ሰማይ እየተገሸለጠ ይወድቃል፣ ከዋክብቶች ይረግፋሉ፣ ተራሮች ይሰምጣሉ፣ ውሃዎች ይደርቃሉ አይደል? ይቀጣጠላሉ፣ ይጋያሉ እንዳለ وإذا البحار فجرت የሚለው ማለት ነው። إذا السماء انفطرت وإذا الكواكب انتثرت ሰማያት ሲሰነጣጠቁ፣ وإذا الكواكب انتثرت ከዋክብቶች ሲረግፉ፣ وإذا القبور بعثرت መቃብሮች ሲከፈቱ ማለት ነው። وإذا الصحف نشرت وإذا العشار عطلت ብዙ አላመት አለ። እንስሶች ሁሉ ያለ ጠባቂ ሲቀሩ፣ ግመሎች ሰው ሲንገበገብላቸው የነበሩ ግመሎች፣ ፈረሶች፣ ፍየሎች፣ በጎች ሁሉም ያለ እረኛ ይቀራሉ። አንድ ላይ ይቀረቀራሉ። وإذا النفوس زوجت ይህቺ ቅያማ የምትቆመው እነማን ላይ ነው? ከዋክብት የሚረግፉባቸው፣ ሰማይ እየተገሸለጠ እየተሰነጠቀ የሚወርድባቸውና ተራራ የሚሰጥምባቸው ውሃ የሚጋይባቸው እነማን ናቸው? شرار الخلق ኦች ናቸው። ስለዚህ ቅያመት ሰዓ ማለት ነው። وأما الساعة ሁለት ሰዓዎች አሉ ማለት ነው። ساعة المؤمن وساعة الكافر አለ። وأما الساعة التي يكون بها انتهاء الدنيا የዱንያ ማጠናቀቂያ የሆነችው ዓለም የሚፈራርስባትማ ቅያማ فهي لا تقوم إلا على شرار الناس በመጥፎ ሰዎች ላይ በአደገኛ ሰዎች ላይ እንጂ አትቆምም። ለምን? لما في صحيح مسلم ሙስሊም ላይ የተዘገበ ሐዲስ አለ። هذا حديث صحيح لا تقوم الساعة ቅያማ አትቆምም ብለዋል ነብዩ عليه الصلاة والسلام። لا تقوم الساعة ቅያማ አትቆምም አሉ።
ጭራሽ አይደለም። حتى لا يقال እስከማይነገር ድረስ في الأرض ምድር ላይ አላህ አላህ የሚለው እስከሚጠፋ ድረስ ቂያማ አይቆምም። حتى لا يقال في الأرض መሬት ላይ የማይነገር የማይወሳ እስከሚሆን ድረስ ምን አላህ አላህ የሚለው ቃል እስከዛ ድረስ ቂያማ አይቆምም። ልክ አላህ አላህ የማይባልበት ሰዓት ላይ ነው ቂያማ የምትቆመው ማለት ነው። ገብቷችሁ ግልጽ ነው ይሄ ገብቷችኋል? እስኪ ፈስርልኝ ኪታብ ያዘ ማለት ነው። የአሁኗን ፈስራ እስኪ ሐዲሱ መሐመድ አላሁ አላሁ ነው፣ አላህ አላህ ነው፣ አላህ አላህ ነው። ማሻአላህ። አትቆምም። እሱ እስካለ ድረስ እሱ በማይባልበት ጊዜ ነው ቂያማ የምትቆመው። ሲፈስሩ በ negative አድርጋችሁ ተርጉሙ። وروى الإمام الحاكم ኢማም الحاكم ዘግበውታል። رواه الحاكم في المستدرك وصححه ووافقه الذهبي. ኢማሙ ሐኪም من حديث عبد الله بن عمرو رضي الله عنهما ከዓብደላህ ብን ዐምር የተዘገበ ሐዲስ አለ። وفيه እዚሁ ሐዲስ ውስጥ ሌላ ሐዲስ ማለት ነው። ምን የሚል አለ? ويبعث الله አላህ ይልካል፣ ريحا ንፋስን ይልካል አላህ፣ ريحها ሽታዋ ريح المسك ሚስክ ሚስክ ትሸታለች። ومسها ሲዳስሷት ወይንም ደግሞ ልስላሴዋ የነፋሱ ልስላሴ የሆነ ፊት የሚገርፍ አቧራ የሚረጭ እንጨትን ቅጠሎችን የሚያመጣ ነገር አይደለም። ለስለስ ያለ ንፋስ ነው ማለት ነው። ويبعث الله ኢማሙ አልሐኪም የዘገቡት ነው። من حديث عبد الله بن عمرو هذا الصحابي الجليل ويبعث الله አላህ ይልካል ريحا ንፋስን ريحها ሽታዋ የመጀመሪያዋ ريح ንፋስ ትሉታላችሁ ስም ነው። ريحها ሽታዋ መዓዛዋ ريح المسك የሚስክ የሚስክ መዓዛ ነው ሽታዋ። ومسها ልስላሴዋ ደግሞ مس الحرير እንደ ሐር ነው። ለስለስ ያለ ነው፣ ደስ የሚል ስሜት የሚያመጣ ማለት ነው። አንዳንድ ንፋስ እኮ አለ ደስ የሚል ቅዝቃዜ መጥቶ ውርዝ ሲያደርግ ሰውነትን። فلا تترك أحدا አንድንም ሰው አትተም ይህች ንፋስ። فلا تترك أحدا አንድንም ሰው አታስቀርም። في قلبه ልቡ ውስጥ ያለ مثقال ذرة ብናኝ ታክል ሚዛን ያለው من إيمان ከኢማን من إيمان ከኢማን ብናኝ ታክል በቀልቡ ውስጥ ያለው ሰው إلا قبضته ነፍሱን ብትወስደው እንጂ። ቀብድ ማለት ጨብጦ መውሰድ ማለት ነው። ነፍሱን ብትወስደው እንጂ በዛች ንፋስ ሁሉም አለበት ይቀራል፣ ይሞታል። ትንሿ ቅያማ ወይንም የሙእሚኖች ቅያማ የሚባለው ይሄ ነው። هذا ثابت في الحديث النبوي عليه الصلاة والسلام። ገብቷችኋል አይደል? القيامة قيامتين ቅያማ ሁለት አይነት ቅያማ ነው። قيامة المؤمن وقيامة الكفار የከሃዲያኖችና የአማንያን ቅያማ። የአማንያን ቅያማ በንፋስ የሚጠናቀቅበት ጊዜ ሲሆን የካፊሮች ቅያማ ደግሞ ዓለም የምትፈራረስበት ነው። እላያቸው ላይ ነው ሰማዩም ከዋክብቱም የሚረግፈው። ምድር የዛን ጊዜ ዶግ አመድ ነው የምትሆነው። ለምን? ስንት ከሷ በስንት እንትን የሚበልጥ ፕላኔቶች እየፈራረሱ ይወድቃሉ ማለት ነው። ከማነሱ አሁን ከማና ثم يبقى ከዛ ይቀራል ይህች ንፋስ ومسها ልስላሴዋ مس الحرير እንደ ሐር የሆነ فلا تترك أحدا አንድንም አታስቀርም። في قلبه በልቡ ውስጥ ያለው مثقال ذرة ብናኝ ታክል من إيمان ኢማን ያለው إلا قبضته ነፍሱን ብታወጣው እንጂ። እና ከዛ ምን ይፈጠራል? ثم يبقى ከዛ ይቀራል شرار الناس አደገኛ ተንኮለኛ ሰዎች፣ አደገኛ ሰዎች ይቀራሉ። በኢማናቸው አደገኛ የሆኑ ሰዎች ይቀራሉ። فعليهم በእነሱ ላይ تقوم الساعة ዋናው ቂያማ ይቆማል። فعليهم በእነሱ ላይ تقوم الساعة المعروفة ዋናዋ ታዋቂዋ ቂያማ ትቆምባቸዋለች። ገብቷችኋል? إلى قيام الساعة እርዳታ ያገኛሉ ሙስሊሞች ማለት እስከዚህ ሰዓት ድረስ ነው፣ ንፋሱ እስከሚነፍስ ድረስ። ተግባብተናል? እሺ። أما بعد فهذا اعتقاد ከኋላ ትከተሉኛላችሁ። فهذا ይህ الإيمان بالله وملائكته وكتبه ብሎ የጀመርኩትና እስከ መጨረሻ ድረስ የጻፍኩት اعتقاد እምነት ነው። الفرقة የቡድን፣ الناجية ነፃ የምትወጣው የምትድነው في الدنيا والآخرة፣ المنصورة የምትረዳው እገዛ ከአላህ የሚቸራት إلى قيام الساعة ቅያማቸው እስከሚመጣ የሙእሚኖች ብላችሁ ትፈስራላችሁ። أهل السنة والجماعة እነሱም አህል ሱነት ወልጀማዓዎች የሆኑ ይቺ ጧኢፈተ ናጂያ አልመንሱራ የምትባለው ለመሆኑ ማን ናት? ኦ አህል ሱነት ወልጀማዓ የሆነ ይሄ በደል ይባላል። እንደዚህ አይነቱ በደል ይሉታል ነህዊዮች ማለት ነው። በደል ማለት አንድ ሆነ ጥቅል የሆነ ስም ከተነገረ በኋላ ለማብራሪያ ጎላ ያለ ሌላ ነገር መስጠት ማለት ነው። Water ኦች መጡ አለ፣ hydro ዎች፣ እሪጎች ምን እያለ ሲል ምን ማለት ነው? ውሃዎችን ይበልጥ በበለጠ መልኩ በተሻለ መልኩ ማብራራት ማለት ነው። በደል ይባላል። አህሊ ሱነቲ ወልጀማዓዎች ሲሆኑ እነማን? ፍርቀተ ናጂያ ያለው አህሊ ሱነቲ ወልጀማዓዎች ናቸው። ሌላ ምንም ውስጥ እንትን እንዳንል ነው። የተለያየ ስም ሆኖ ከተመለከት ነው ጧኢፈተ መንሱራ እዛ አለ፣ ጧኢፈተ ናጂያ እዛ አለ፣ ጧኢፈተ አህሊ ሱነቲ ወልጀማዓ እዛ አለ፣ ወሃቢያ እዛ አለ። ብትንትኑን ካወጣ ነው هذا يضرب هذا وهذا يضلل هذا هذه الطائفة تجهم هذه الطائفة ይችኛዋ ቡድን እኔ ነኝ ይሄ ጀሃነም ነው፣ ያንኛው ይሄንኛው ጀሃነም ነው። ሁሉም ምን ይሰጣጣል? የጀሃነም ትኬት ይሰጣጣል። እንደዛ አይደለም፣ እንደዛ አይደለም። አህሉ ሱናዎችም እነሱ ናቸው። ጧኢፈተ መንሱራም እነሱ ናቸው። ጧኢፈተ ናጂያም እነሱ ናቸው። አሰለፊዩን እነሱ ናቸው። ወላኪን አልወሃቢያ نحن لا نعرفها من أين أتوا بها ከየት እንዳመጣት አናውቅም። ሌላው ስያሜ ቢያወጡ ችግር የለም፣ አይገርምንም፣ ምንም አይደለም። ታላላቆቻችን ዑለማዎቻችን ምንድን ናቸው? ለምን መሰላችሁ? ምን ይበቃኛል ሙስሊም ማለት። አዎ ትልቁ ነገር ማን ነው ስትባል አነ ሙስሊም በቃ ምንድነው እምነት ሙስሊም ይበቃናል። ይሄ አዋጅ ይበቃናል። ግን አንድ ነገር አለ ሲነሳ ጥያቄ ወይ ሙስሊም አዎ ሺዒ ነው ወይንስ ምንድነው ከተባለ ግድ ልትናገር ትችላለህ። የማይቀር ነገር ነው። በቃ ይሄ real እውነታ ስለሆነ ግድ ያስገድደናል ክስተቱ። አይ እኔ ሺዓ አይደለሁም ሱኒ ትላለህ። ከሱኒ ውስጥ ደግሞ ሱኒ በጣም የተለያየ ጧኢፋ ሊኖረው ይችላል። አሁን ምን አህሉ ሱነት ወል ጀማዓ ሐዲስና ቁርአንን የሚከተል የሚለውን ስያሜ ትናገራለህ ማለት ነው። ምንም ችግር የለም። ይሄ ድርጅትህን መግለጽ እንጂ ስያሜህን ወይንም ደግሞ የማንነት መገለጫ identity አድርገህ ሰዎች ፊት የምትቀርብበት አይደለም። ተግባባን አይደል? Ideology ነው የምትናገረው። እኔ ሐዲስና ቁርአን የምከተል ነኝ ነው የምትለው። አልገባችሁም መሰለኝ። ግልጽ ነው። ካልገባችሁ አሁን ችግር የለም። ቀውጢ ፍርቃን አባቶቻችንና ትንሽ ጀህል አላቸው ሰዎች መካከል የፍርቃ ቀውጢ እንዳታወርዱባቸው። እሺ እናንተ ዒልም ውስጥ ስላላችሁ ሙኽተለፍ ፊህ ዋጅብ ሙስተሐብ ማንኛውንም እነጋገራለን። Open አይደል? ምንም ችግር የለም። ሁን አትሁን እንደዚህ ነው ይሄ ነው ቀውጢ ምናምን ነገር አይደለም። በቃ እንደዚህ አይነት ዑለማዎች ተቀብለውታል ብለን እናየዋለን። ግን ቤተሰቦች ምንም ያላነበበ እኔ አህሉ ሱነት ወል ጀማዓ ነኝ ይሄንኛው ጧኢፋ እንትና ነው ይሄ ጧኢፋ እንትና ነው የምትል ከሆነ በሽታ ውስጥ ይገባሉ። በዛ አይነት ደግሞ ሰዎችን ፊትና ውስጥ መክተት የለብንም። ተግባባን አይደል? ጃሂሎች መካከል ገብታችሁ ዳዕዋ ብታደርጉ ጧኢፈተ መንሱራሁን ጧኢፈተ ናጃሁን ስትሉ ምንም አይገባም። እዛ መካከል ትርምስ እንዳትከቱ እናንተ ቅርአት ላይ ስላላችሁ ገብታችኋል። ማናችሁ ከተባላችሁ አንተ አህባሾች ነን። እሺ አህል ሱነት ወል ጀማዓ የምትለው አለ። አህል ሱነቲ ወል ጀማዓ ትርጉሙ ምንድነው? አህል ሱነቲ ወል ጀማዓ ማለት አህል ሱና ማለት أي المتمسكون بسنة رسول الله صلى الله عليه وسلم የነብዩን ሱና ሙጭጭ አድርገው የያዙ ማለት ነው። الذين يتبعون سنة النبي عليه الصلاة والسلام እርምጃ በእርምጃ ነብያቸውንና የነብዩን ሱና የሚከተል አህሉ ሱና ይባላል። ቆርጠህ ብታስቀረውም ይቻላል። ወልጀማዓ ማለት ደግሞ أي المجتمعون على الحق በእውነታ ላይ በትክክል ላይ በኢስላም ላይ እንቁ በሆነው እስላም ላይ የተሰባሰቡ የተከማቹ ህብረት የፈጠሩ ማለት ነው። የዛ ቤተሰቦች አህሉ ሱነቲ ወልጀማዓ። እስኪ ነው አህሉ ሱነቲ ወልጀማዓ እንደው አህባሽ መቼ ነው አህሉ ሱነቲ ወልጀማዓ ይሆናል? አበደን አይሆንም። አበደን አህሉ ሱናዎች ናቸው እንዴ? ሐዲስን ይከተላሉ? የሱና ቤተሰቦች ናቸው? በፍጹም። አህሉል ኢጅቲማዕ አለል ሐቅ ናቸው? በፍጹም። ወላሂ ዩከዚቡሁም الظاهر። الشرح أهل السنة والجماعة ለውና الشرح ማብራሪያ አህል ሱነት ማለት አህል ሱና የሚለው አህሊ ብላችሁ ትቀሩታላችሁ።
فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة ብላችሁ ነው የምትቀሩት። أهل በኪስራ بالكسر በኪስራ ቅሉት። أهل أهሉ أهلي أهለ ይለያያል ትርጉሙ። ነህው ውስጥ ስትገቡ ነው ይሄን የምታውቁት። أهل ብላችሁ ከቀራችሁት على أنه بدل من الفرقة ፊርቃን ይበልጥ ለማጉላት የመጣ ነው። ከፊርቃ ላይ የወጣ ነው። ያቺ እነዛ ቡድኖች እኮ አልኳችሁ ሌላ ምንም አይደለም፣ አህል ሱነት ወል ጀማዓዎች የሆኑ ማለት ነው። በጣም ማብራራት ማለት ነው። ትንሽ የሆነ فرقة الناجية المنصورة ተረጂዋና ነፃ የምትወጣዋ ቡድን አለ። የሰው ምን አይነት ቡድን ነው? ይህንን ስም ሰምተህ አታውቅም። ማለትም አህሉ ሱነት ወል ጀማዓ ትለዋለህ ሰውየውን ስታብራራ። ሰዒድ መጥቷል አልከው። ከማን መጥቷል? ማን ነው ከማን? ይህ ረጅሙ እንትን ምን irrigation ኑ አታውቀውም? ሰርድሩ አልክ። ይህ ማለት ምን አደረግከው? በጣም እያጎላው መጣ። ይሄ በደል ይባላል። የነበረን ነገር ይበልጥ ማለት አንተን አይደለም። አይ ብትመጣም ችግር የለውም። أهل السنة أهل بالكسر على أنه بدل من الفرقة ከፊርቃ ላይ የወጣ ነው። ፊርቃ ይቺ ቡድን የምትባለው ማናት የሚባል ከመጣ ሌላ ነገር ውስጥ ሌላ ሐሳብ ውስጥ እንዳትገባ። أهل ካልነው ፊርቃ ማለት ቡድን ማለት እነዚህ አህሉ ሱናዎች ማለት ነው ከሚለው የወጣ ነው። ويجوز الرفع أهل ብለንም መቅራት ይቻላል። على أهل ብለን ከቀራ ነው على أنه خبر የአረፍተ ነገር ማሟያ ነው። لمبتدأ محذوف የአረፍተ ነገሩ መጀመሪያ ወድቋል። በውስጥ ታዋቂነት አለ ዝም ብሎ ተቅዲሩሁ በውስጥ ታዋቂነት ምን የሚል አለ? ተቅዲሩ ምንድነው? ሁም የሚል አለ። ስሙ በትክክል እደግመዋለሁ። ማለት ትንሽ ናሁ ጋር ስለተያያዙ እንዳታስቸግራችሁ። أهل ብላችሁ ከቀራችሁ ትርጉሙ ምንድነው ብያችኋለሁ። በጣም ቀላል ነው፣ እንዳትጨነቁበት። ቀላል أهل ካላችሁት በደል ነው አለ። በደል ማለት ምን ማለት ነው? ዙልም more define የሚያደርግ ማለት ነው። በደል ማለት ማንን ነው? አህል ሱነት ወል ጀማዓ ያለው ማንን ነው? በጣም በበለጠ መልኩ በጣም የሚገልጸው ማንን ነው? ጎላ የሚያደርገው ፊርቃን አይደል? ፍርቀተ ናጂያ ማለት ፍርቀተ ናጂያ ማለት እኮ አህል ሱነት ወል ጀማዓ ማለት በቃ ይሄ አይነት አነጋገር ሲመጣ በደል ነው የምትሉት። አማርኛውም ላይ ራሱ አለ፣ እንግሊዘኛውም ላይ አለ። ويجوز الرفع أهل السنة والجماعة ብለን በጎም ከቀራ ነው ደግሞ على أنه خبر خبر ነው። خبر ማለት የአረፍተ ነገር ማሟያ ማለት ነው። ለምሳሌ محمد قائم አልክ፣ ሙሐመድ ቆሟል አልክ። ቆሟል የሚለው قائم የሚለው خبر ይባላል። ሙሐመድ ያለው ደግሞ ሙብተዳ ይባላል። የአረፍተ ነገሩ መጀመሪያና የአረፍተ ነገሩ ማሟያ ማለት ነው። ስለዚህ አህሉ ሱነት ወል ጀማዓ የሚለው የአረፍተ ነገር ማሟያ خبر ነው አለ። خبر ነው። خبر ከሆነ ምን ያስፈልገዋል? ሙብተዳ ያስፈልገዋል። የአረፍተ ነገሩ መጀመሪያ خبر ነው ማለት የአረፍተ ነገሩ መጨረሻ ማሟያ ማለት ነው። መጀመሪያ ደግሞ ያስፈልገዋል። መጀመሪያው የለም፣ محذوف ወድቋል። أنه خبر የአረፍተ ነገር ማሟያ ነው። لمبتدأ ለመጀመሪያ محذوف የወደቀ መጀመሪያ አለ። ተቅዲሩ በውስጥ ታዋቂነት هم የሚል አለ። ስለዚህ ይኸው ስንቀራ فهذا اعتقاد أهل الفرقة الناجية المنصورة إلى قيام الساعة هم أهل السنة والجماعة ብላችሁ ትቀሩታላችሁ ማለት ነው። هم የሚል በውስጥ ታዋቂነት አለ። أهل ካላችሁ هم የሚል አለ። أهل ካላችሁ አያስፈልግም፣ ችግር የለም። እንደ adjective አድርገን እንወስደዋለን ለፊርቃ ማለት ነው። የፊርቃ ራሱን የቻለ በጣም የሚገልጻት ማለት ነው። ፊርቃ أهل ብላችሁ ከቀራችሁ ግልጽ ነው። ገብቷችኋል? ገብቷችኋል? እሺ አህሉ ሱነት ወል ጀማዓ የሚለው አቀራሩን ነው አሁን የቀራ ነው። እሺ አሱና የሚለውን እኔ አሱን ወሱነቱ አህሉ ሱነት የሱና ቤተሰቦች ስንል ሱና ማለት ይሄ ጠሪቀቱ ጎዳና ማለት ነው። ጎዳና መንገድ አለቲ ይህች መንገድ ካነ عليها رسول الله صلى الله عليه وسلم የረሱሉ عليه الصلاة والسلام ነብዩ عليه الصلاة والسلام የነበሩበት ጎዳና ማለት ነው። من أقواله ንግግራቸውም፣ وأفعاله ድርጊታቸውም፣ وتقريراته አይተው የሚያጸድቁት ይሄ ሁሉ ሱና ይባላል። ሱነተ ነቢ የነብዩ ሱና ማለት ነብዩ ያዘዙት የተናገሩት የሰሩት ሲሰራ አይተው ዝም ያሉት ኢቅራሩም ማለት ነው። አይ እየተሰራ እያዩት ዝም ካሉ ነብዩ ራሱ ኢስባት ሰጥቶታል፣ ኢቅራር አድርገውለታል። ኦ ይቻላል ቀጥሉበት ማለታቸው። ለምን ነብዩ عليه الصلاة والسلام ይሄ ነገር ጥመት ቢሆን ኖሮ ኡማቸው በጥመት ላይ አይተው አያልፉምና ዝም አይሉምና። ስለዚህ አፍዓላቸው ሐታ በደዕዋም ላይ ብንመጣ ቅድም ያልኳቸው እነሱ ረም ያደረጉብን ጧን ያደረጉብን ነገር አለ። ጃሂሎችን ለማሸፈት ነው። ጃሂል እንደዚህ አይነት ዑለማዎችን ሲያይ አህሉ ሱናዎች ላይ ወላሂ በጣም አደገኛ ነገር የለቀቁ በቤተሰቦቻችን ላይ ይሄ ነው። እነዚህ ወሃቢያ ማለት እኮ ወላሂ አኽላቅ የላቸውም፣ ምንም ጸባይ የላቸውም ነው የሚሉት። ጸባይ የላቸውም። በቃ እነሱም የሚነግሯቸው ይሄንን ነው። የጃሂሎችን የመሀይሞችን የጃሂሎችን ልብ ለማሸፈት ነው ይሄንን ነገር የሚናገሩት። አህሉ ሱናዎች እነዚህ ዑለማዎች ሲናገሩ አንዳንድ ጊዜ ይቆጣሉ፣ አንዳንድ ጊዜ ይሳደባሉ፣ አንዳንድ ጊዜ የሆነ ነገር ልክ ነብዩ አለይሂ ሰላቱ ወሰለም ያሳዩትን system ያንን ነው መጠቀም። ይሄን ለማድረግ ብለው ነው እንጂ አኽላቃቸው ስለተበላሸ አይደለም። እነሱ ግን ቤተሰቦቻችን ወላሂ ሰሚዕቱ ሀዛ ሚን ኡሚ የሰማሁት ነገር ስላለ እነዚህ አህሉ ሱና ብለው ያሏቸው ግን ዝም ብለው በእንትን የተነገራቸው ነው። እሱ እኮ በጣም ተሳዳቢዎች ናቸው፣ እናቶቻቸውን አክብሩ ይባላል፣ እንደዚህ ይባላል፣ እንደዚህ ይባላል፣ እንደዚህ ይባላል። ወላኪን አህሉ ሱና هي الطريقة መንገድ ናት التي ያች መንገድ كان عليها رسول الله صلى الله عليه وسلم ነብዩ የነበሩባት من أقواله ንግግራቸው وأفعاله ድርጊታቸው وتقريراته አይተው ያጸደቁት ይሄ ሱና ይባላል። ስለዚህ አህሉ ሱና ማለት የዚች ቤተሰብ ማለት ነው። የነብዩን ድርጊት የሚከተል፣ የነብዩን ንግግር የሚከተል ወይንም ደግሞ የነብዩን ተቅሪራት የሚከተል ማለት ነው። ተቅሪራት ማለት ምን ማለት ነው? አይተው ዝም ያሉት። ወሱሙ ተሰየሙ አህሉ ሱነቲ ወልጀማዓ ተባሉ። እነዚህ ሰዎች ወሱሙ ተሰየሙ ምን ተብለው? አህሉ ሱና አህሉ ሱናዎች ተባሉ። ለምን? ሊንቲሳቢህም ራሳቸው ስለሚሰየሙ ነው። ወደ ምን? لسنة الرسول صلى الله عليه وسلم ወደ ነብዩ ሱና ስለሚሰየሙ ነው። ራሳቸው ወደ ነብዩ ሱና ስለሚጠጉ ነው። ወሱሙ ተሰየሙ። ወሱሙ ነው የምትሉ፣ ወሰሙ እንዳትሉ፣ ወሲሙ ምናምን ወሱሙ ወሱሙ ተሰየሙ አህለ ሱነቲ ወልጀማዓ አህሉ ሱነቲ ወልጀማዓ ተብለው ተሰየሙ። አህሉ ሱና የሱና ቤተሰቦች ተባሉ። ለምን? ሊንቲሳቢህም ስለሚጠጉ لسنة الرسول صلى الله عليه وسلم ወደ ረሱሉ ሱና ስለሚጠጉ ስለሚሰሩበት ማለት ነው። دون غيرها ወደ ሌላ ነገር አይደለም የተጠጉት፣ ወደ ሱና ነው። من المقالات አባባሎች፣ والمذاهب አይዲዮሎጂዎች፣ ሌላ አይዲዮሎጂ አልተከተሉ። ሶሻሊዝም ርዕዮተ ዓለም የሚከተል ምን ይባላል? ሶሻሊስት ይባላል። ኮሚኒዝምን የሚከተል ኮሚኒስት ይባላል። አይደል? የአይዲዮሎጂ የሚከተል من يتبع سنة محمد عليه الصلاة والسلام ምን ይባላል? አህሉ ሱና ይባላል። هذا لأنهم يتبعوا سنة محمد عليه الصلاة والسلام دون غيرها من المقالات የተለያዩ አባባሎችን ለምሳሌ ቀደርያዎች በአባባላቸው ነው አይደል የተባሉት። ምን አሉ? طعنوا في القدر ቀደር ላይ ጧዕን አደረጉ፣ ቀደርያዎች ተባሉ ባመጡት ቢድዓ። ራፊዳዎች ረፈድናክ አሉ፣ ዘይድን ትተንሃል አሉት፣ ራፊዳዎች ተባሉ ካሉት። ኸዋሪጆች من أفعالهم خرجوا ከአልይና ከሰሃቢዮች ፍቃድ አምፀው ወጡ። ምን ተባሉ? አማጽያን ተባሉ። ይህ በራሳቸው ባካሄድ በ ideology በሚሉት አነጋገር ከዚህ ላይ ስያሜ ብዙ ወጥቶላቸዋል። አህሉ ሱናዎች ደግሞ አህሉ ሱና ለምን ተባሉ? ሱናን ስለሚከተሉ። دون غيرها ሌሎችን ሲቀር لانتسابهم لسنة الرسول صلى الله عليه وسلم ወደ ረሱል ሱና ስለሚጠጉ ነው። دون غيرها ወደ ሌላ ሳይሆን من المقالات አባባሎች والمذاهب አይዲዮሎጂዎች ያንን ስለማይከተሉና ስለማያምኑበት ወደዛ አልተሰየሙም። የተሰየሙት በረሱሉ عليه الصلاة والسلام ሱና ነው። بخلاف أهل البدع በአህል ቢድዓዎች ተቃራኒ فإنهم አህሉል ቢድዓዎች ينسبون ይሰየማሉ፣ ይጠጋሉ። ወዴት? إلى بدعهم ወደ አመጡት ፈጠራ። እነማንን ይመስል ያልኳቸው? እነማንን ይመስል? ኸዋሪጆችን ይመስል፣ ራፊዳዎችን ይመስል፣ አህባሾችን ይመስል፣ አህባሾችን ይመስል በራሳቸው من بدعهم ከቢድዓቸው ነው ስያሜያቸው። ليسوا أهل السنة والجماعة እንዳትሏቸው እሺ፣ አደራ አህሉ ሱነት ወል ጀማዓ እንዳትሏቸው። ወላሂ ይበሉ እነሱ ያውጡት ይጻፉ፣ ደብዳቤ የሚጻፉ ኪታብ የሚጻፉ አህሉ ሱነት ወል ጀማዓ ብለው እነዚህ አህሉ ሱነት ወል ጀማዓ የሚባሉት አትበሏቸው፣ ተዋቸው አደራ እንዳይጸድቅ። ወላሂ ባለፈው እንትን presentation ኑ ላይ ጽሁፍ ላይ ካለ ወሃቢያ ወይም ሰለፊያ ይልና ሱፊ ወይም አህሉ ሱና የሚለው ሱኒ ሱኒ ማለት አህሉ ሱነት ወል ጀማዓ ለማለት ነው። እኛ ሻሪ بخلاف أهل البدع በአህል البدع ተቃራኒ فإنهم أهل البدع ግን ينسبون ይሰየማሉ إلى بدعهم ወደ ፈጠሩት ወደ አመጡት ፈጠራ ነው የሚጠጉት وضلالاتهم ወደ ጥመታቸው። ለምሳሌ كالقدرية ቀደርያዎችን ይመስል طعنوا في القدر ቀደር ላይ ችግር አለ፣ ቀደር ላይ የሆነ የሚባል ነገር አለ አሉ። አላህ ነገሩ ከተከሰተ በኋላ ሲከሰት ነው እንጂ የሚያውቀው ከመከሰቱ በፊት አያውቅም። እኛ መቅራታችን ያወቀው ቅራቱ ከተጀመረ በኋላ ነው። ይህን አይነት አመለካከት አላቸው ቀደርያዎች። አመጡት ቢድዓ መጁሱ ሀዚሂል ኡማ ብለዋቸዋል። እንደውም ከ73 ውስጥ አይቆጠሩም እነዚህ ሙሉ ካፊር ስለሆኑ። 73 የሚባለው እኮ ላኢላሃ ኢለላህን ተቀብሎ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብሎ የተለያየ group የመሰረተ ነው 73። ዋናውማ አይሁድና ነሷራ አይቆጠሩም ማለት ከ73ቱ እነዚህ ሙሉን ይወጣሉ ተብለዋል። መጁሱ ሀዚሂል ኡማ የዚች ኡማ እሳት አምላኪያን ብለዋቸዋል ቀደርያዎችን ይመስል ወልሙርጂአ ሙርጂአዎችን ይመስል። ሙርጂአዎች ደግሞ ምንድን ናቸው? ደጋግመን የቀራ ነው። ሙርጂአ ማለት ምን ማለት ነው? የሚነግረኝ ሙርጂአዎች እነማን ናቸው? Hello ኡማውን ወደ ኋላ የሚያስቀሩ ምን ብለው ነው የሚያስቀሩ? ወንጀል ከኢማን ጋር አይጎዳም። ወንጀል ከኢማን ጋር አይጎዳም። ምንድነው ሙርጂአ ማለት? ወንጀል ከኢማን ጋር አይጎዳም። ሙርጂአ ማለት ኡማውን ወደ ኋላ የሚያስቀሩ ወይንም ደግሞ መልካም ስራን ከኢማን ገንጥለው ያዩ ማለት ነው። አህባሾች ራሱ ሙርጂአ ውስጥ ይገባሉ። አዕማለ ሷሊሃ ከእንትን ውስጥ አይገባም ነው የሚሉት፣ ሚነል ኢማን አይገባም ብለዋል። የራሷ እነ ቡግየተ ጣሊብ እነ ሰሪሁ ኢማን የፊትና መጽሐፎች እነሱ ውስጥ አሉ። ምንድን ያሉት ሙርጂአዎች? المعصية لا تضر المعصية مع الإيمان كما لا تنفع الحسنة مع الكفر። ከክህደት ጋር መልካም ስራ እንደማይጠቅም ሁሉ ከኢማን ጋር መጥፎ ስራ እኩይ ተግባር አይጎዳም ብለው ነው የተናገሩት። ኡማውን ወደ ኋላ ነው ያስቀሩት። በዚህ ሙርጂአዎች ይባላሉ። ኻሪጆች ሙርጂአዎች የተባሉትም ከዛው ከቢድዓቸው የመጣ ነው። وتارة አንዳንድ ጊዜ ينسبون ይሰየማሉ፣ إلى إمامهم ወደ መሪያቸውም ይሰየማሉ። كالجهمية ጀህምያዎችን ይመስል ጀህም እብኑ ሶፍዋን የሚባል ነው ያመጣቸው። አህባሾች ብዙ አመለካከታቸውን የዓቂዳ حتى الرحمن على العرش استوى ን የወሰዱት ከጀህም እብኑ ሶፍዋን። አልጀዕድ እብኑ ድርሃም የሚባል ሰውዬ ነበር ከግሪክ ፈላስፎች እጁን ያመጣው ይሄን ነገር الرحمن على العرش استوى ን ሳይቀር ያመጣው استولى ብሎ ያመጣው በአላህ ስያሜዎች ላይ በአላህ ባህሪያቶች ላይ የተለያዩ ፍልስፍናዎችን ያመጣው ማን ነበር? አልጀዕድ እብኑ ድርሃም የሚባል ሰውዬ ነበር ያመጣው። እሱን በአረፋ ቀን አረዱት፣ በ10ኛው ቀን። ራሱ የዛን ጊዜ ኢራቅ ንጉስ የነበረው የአላህ አለ ጌታዬ ሆይ ተቀበል ኡዱህየቴ ኡዱህያዬን ተቀበለኝ ብሎ ህዝብ መካከል ነው ያረደው። ማንን? አልጀዕድ ብኑ ድርሃምን። Ideology ው ታረደ ሲሉ ሌላ ጊዜ ሌላ ጀህም ብኑ ሶፍዋን የሚባል የዘመኑ አብዱላህ አልሐረሪ ምን አደረጋት? እንደገና ለኮሰው። እነሱም መልሰው ተንኮታኮቱ። እንደገና መለሱና የጀህምያዎችን ደግሞ እነማን አነሱት? እነማን አነሱት? አህባሾች፣ የዘመኑ ጀህምያዎች አሉ። አብዛኛው የዓቂዳቸው ክፍል ከጀህምያዎች ነው። ሙዕተዚላ ሙዕተዚላም ይሰራቸዋል፣ ሙርጂአ ሙርጂአም ይሰራቸዋል። ወደ ቀደርያም ይገባል፣ ወደ ጀህምያም ይገባሉ። አብዛኛው ግን እንደው ከ80% በላይ ያለው የዓቂዳቸው ክፍል የእነማንን ነው የሚይዙት? ጀህምያን ነው። አሽዓሪይ ነን ይላሉ፣ ማቱሪዲያ ነን እንጂ ወላሂ ለይሱ አከዛ አይደለም። ጀህምያዎች ጀህም እብኑ ሶፍዋን የሚባለው ሰው ወደሱ ተነሰበ። ግን ከጀህም እብኑ ሶፍዋን በፊት ideology ውን አልጃዕድ እብኑ ድርሃም የሚባል ነበር የጀመረው። እሱ ስለተገደለ ታረደ። ጀህም እብኑ ሶፍዋን እንደገና ideology ውን መልሶ እንዳንሰራራ አደረገው። وتارة አንዳንድ ጊዜ በሰውየው ነው የተሰየሙት። ጀህምያ ማለት ጀህማውያን ማለት ነው። ጀህማዊ ማለት ምን ማለት ነው? የጀህምን ideology የሚከተሉ ማለት ነው። كذلك بعض العلماء እኮ አህባሽ የሚለውን አንድ የሆነ ሁለት አይነት ትርጉም ነው የሚሰጡት። አህባሽ ማለት ቅይጥ ቅልቅል ጥርቅም ማለት ነው። ከአረብም ከምንም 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 የተጠረቃቀሙ ማለት ነው አህባሽ ማለት ነው። ወይንም ደግሞ አህባሽ ማለት جمع حبشي፣ ያም ሐበሺ ይህም ሐበሺ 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 plural ኡ አህባሽ ብለው ወስደውታል።
ወደ እሱ ነው የተሰየመው። وتارة አንዳንድ ጊዜ ينسبون ይሰየማሉ إلى أفعالهم ወደ ድርጊታቸው القبيحة አስቀያሚ ወደሆነ ተግባራታቸው። ለምሳሌ كالرافضة ራፊዳዎችንና والخوارج ን ይመስል። ራፊዳዎች እነማን ናቸው? ዘይድ ብን አልይን ምን ያሉት ናቸው? ረፈድናክ በቃ አቡበክርና ዑመርን የማትሰድብ ከሆነ ካንተ ጎን አንቆምልህም ትተንሃል አሏቸው። ራፊዳዎች ተባሉ። ራፊዳዎች ተባሉ። አፍዓላቸው ቀቢህ ነው፣ አስቀያሚ በሆነ ተግባራቸው ነው ስያሜ ወጣላቸው። والخوارج ኸዋሪጆች ከማን የወጡ ግሩፖች ናቸው? ከአሊ። ስለዚህ እንደነዚህ ባመጡት አስቀያሚ ቢድዓ ወይንም በጥመታቸው ወይንም በኢማማቸው ወይንም አስቀያሚ በሆነ ተግባራቸው ሳይሆን ስያሜያቸው የተሰየመው አህሉ ሱናዎች የነብዩን ሱና ስለተከተሉ አህሉ ሱናዎች ተባሉ። ጨረሰ። አህሉ ሱነቲ የሱና ቤተሰቦች እና የማን ቤተሰቦች? የህብረት ቤተሰቦች። የህብረት ቤተሰቦች የሚለውን ደግሞ ነው። والجماعة ማለት አህሉ ሱነት والጀማዓ ማለት لغة በቋንቋ በ dictionary ዝም ብለን ጥሬ ትርጉሙን ስናየው ጀማዓ ማለት الفرقة المجتمعة من الناس ከሰዎች የሆነ ማህበር የፈጠረ የተሰበሰበ ማለት ነው። የኛ ጀማዓችን ይባላል አይደል? ይሄ ጀማዓ ለምን ይሄ خلق كثير በጣም ብዙ ሰዎች አንድ አይነት አመለካከት ያላቸው አንድ ቂብላ ይዘው አንድ አቅጣጫ ኖሯቸው አንድ አመለካከት ኖሯቸው አንድ ideology ኖሯቸው በአንድ ላይ የሚጓዙ ማለት ነው። ይሄ الفرقة ጀማዓ ጀማዓ ይባላል። ጀማዓ ይባላል። ولكن كل جماعة جماعة لا والجماعة لغة الفرقة المجتمعة من الناس ከሰዎች የተሰበሰበ ህብረት ማለት ነው። والمراد به እዚህ ግን አህሉ ሱነት ወልጀማዓት ነው። ለምን መሰላችሁ? ጀማዓቱል ቁዱስያ የሚባለው ማህበረ ቅዱሳን በአረብያው ስናስቀምጠው እንደዛ ነው። ጀማዓቱል መሲሕያ የሚል አለ። ጀማዓቱል መሲሕያ ማስታወቂያ ሲለጥፉ፣ ጀማዓቱ አልካቶሊክያ፣ ጀማዓቱል ምንያ። እኛ ጀማዓቱል ምንያ ነው? ጀማዓቱል እስላሚያ ምንያ ማሻአላህ ነው። ጀማዓቱል ሙስሊሚያ እስላሚያ፣ ጀማዓቱል እስላሚያ እስላማዊ ማህበር የሙስሊሞች ህብረት ማለት ነው። ህብረት ዝም ብሎ የግድ የሙስሊም ቋንቋ አይደለም። ጀማዓ ያለው ለማንኛውም ይሰጣል፣ ችግር የለም። አረብ ክርስቲያኖች የሚጠቀሙት። والجماعة لغة الفرقة المجتمعة من الناس ከሰዎች የተሰበሰቡ ግሩፖች ማለት ነው። والمراد بهم ጀማዓ ሲባል የተፈለገው هنا እዚህ ቦታ ላይ የተፈለገው الذين እነዚያ ናቸው اجتمعوا የተሰባሰቡ ህብረት የፈጠሩ በምን ላይ على الحق በእውነታ ላይ። ምን አይነት እውነታ? الثابت የጸና የተረጋገጠ። ከየት የጸና ከየት የመጣ? بالكتاب በቁርአን ላይ የጸደቀ والسنة በሱና ላይ የጸደቀን ሐቅ ላይ የተሰበሰቡ ማለት ነው። የጀማዓ አለበለዚያማ ጀማዓቱል አህባሽ ይባላል አይደል? ገንጥለህ እኮ አህባሽ ያለውን ትተህ ጀማዓን ብታየው እኛ ጋር ሊቀላቀል ነው አይደል? نحن لسنا جماعة الأحباش نحن جماعة። እሺ والمراد بهم هنا الذين اجتمعوا የተከማቹ የተሰባሰቡ ማለት ነው። على الحق በእውነታ ላይ الثابت የተረጋገጠ የሆነ بالكتاب በሐዲስ የተረጋገጠ والسنة በሐዲስ ውስጥ በተረጋገጠ ሐቅ ላይ የተሰባሰቡ ግሩፖች ማለት ነው። وهم ቆይ እነዚህ ግሩፖች እነዚህ ጀማዓ የሚባሉት እነሱ እነማን ናቸው? እነማን ናቸው ከተባለ وهم الصحابة ሰሃቦች ናቸው። ጀማዓዎች በሐቅ ላይ የተሰባሰቡ በሐቅ ላይ ምን አይነት ሐቅ? الثابت የተረጋገጠ እምን ውስጥ بالكتاب ቁርአን والسنة ሐዲስ ውስጥ በተረጋገጠ ሐቅ ላይ ህብረት የፈጠሩ ከተባለ እነዚህ ሰዎች ለመሆኑ እነማን ናቸው? እኛ የነሱ ቤተሰቦች የነሱ ተከታዮች ነን አይደል? እነሱ እነማን ናቸው ከተባለ هم الصحابة ሶሐቢዮች፣ والتابعون የነሱ ተከታዮች لهم بإحسان በመልካም ሶሐቦችን የተከተሉ እነዚህ ምን ይባላሉ? ጀማዓዎች ይባላሉ። ጀማዓዎች ይባላሉ። ጀማዓ ሁለት አይነት ትርጉም አለው ብያቸዋለሁ። جماعة في اللغة፣ جماعة في عرفنا። የቋንቋ የ dictionary ጥሬ ትርጉሙና ወደ ሸሪዓ ስናመጣው ትርጉሙ ይለያያል። አልገባችሁም ልዩነቱ? ጀማዓ ጥሬ ትርጉሙን ስናየው ምን ማለት ነው? ማህበር ማለት ነው። በቃ ማህበር የግድ ማህበር ሁሉ ሙስሊም ነው እንዴ? አይደለም። ለማንኛውም ይሆናል። ግን ወደ ዑርፋችን ስናመጣው እኛ አልጀማዓ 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 አደራችሁን የጀማዓን ነገር ከተባለ ምን አይነት ጀማዓ ማለት ነው? جماعة إسلامية التي اتبعت الصحابة الكرام ማለት ነው። أي اجتمعوا على الحق الثابت بالكتاب والسنة هذه هي الجماعة።
ወሁም እነዛ ጀማዓዎች ደግሞ እኛ ቤተሰቦቻቸው የሆንናቸው ጀማዓዎች الصحابة ሶሐቢዮች ናቸው። والتابعون ታቢዒዮች ተከታዮች ናቸው። لهم ለሶሐባ بإحسان በመልካም የተከተሏቸው የነዚህ ስብስብ ጀማዓ ይባላል። የነሱ ቤተሰቦች ደግሞ أهل السنة والجماعة ስንል أهل ያለችው ከዋው በፊት አለች በውስጥ ታዋቂነት أهل السنة وأهل الجماعة ማለት ነው። የሱና ቤተሰብና የጀማዓ ቤተሰብ ማለት ነው። ገብቷችኋል? ولو كانوا ቢሆኑም እንኳን እነዚህ ጀማዓዎች قلة በጣም ቁጥራቸው አነስተኛ ቢሆንም እንኳን በቃ أهل الحق ከሆኑ هم الصحابة والتابعون لهم بإحسان ጀማዓ ይባላሉ። أهل السنة والجماعة ይባላሉ። ምን ጀማዓ አላችሁና ምን ቁጥር አላችሁና ከምን ያክል ሺህ የማያልፉ አይባልም። ولو كانوا قلة ቁጥራቸው አነስተኛ እንኳን ቢሆን لا يرى الله العدد إنما يرى الله አላህ ቁጥርን ሳይሆን የሚመለከተው ምንን ነው? አካሄድንና አመለካከትን عقيدة سليما ومنهج سليما واتباع الرسول صلى الله عليه وسلم وصحابته الكرام ይህንን ነው አላህ የሚመዝነው በዚህ ነው። ولو كانوا قلة ምክንያቱም ብንመለከተው አህሉ ሱነት ወል ጀማዓን ብናወዳደራቸው ከጠፋው ፊርቃ ጋር በጣም ነው የሚበልጠው። በጣም ይበልጣል። ሌላው ሙስሊሞችን ኧረ ጥቅል ሙስሊሙ ያለውን 73 ፊርቃ እንኳን ይሆናል የምትለው ብታነጻጽረው ከ7 ቢሊዮን ህዝብ ጋር በጣም አነስተኛ ነው። እንኳን አህሉ ሱነት ወል ጀማዓ ولو كان فيهم قلة ولو كان فيهم قلة كما قال ابن مسعود رضي الله عنه عبد الله بن مسعود ታላቁ ሰሃቢይ እንዲህ ይላል፣ الجماعة ጀማዓ ማለት ما وافق الحق እውነታ ጋር ገጥሞ የተገኘ ማለት ነው። ما وافق الحق ከሐቅ ጋር የተስማማ ከሐቅ ጋር አብሮ የሚሄድ ማለት ነው። وإن كنت ብትሆን እንኳ وحدك አንድ ብቻህን እንኳ ብትሆን አንተ الجماعة وإن كنت ولو كنت وإن كنت وحدك ብቻህን እንኳ ብትሆን فإنك አንተ ራስህ አንተ الجماعة حينئذ የዛን ጊዜ አንተ ነህ ህብረት ጀማዓ ትባላለህ ብቻህን። እዛ እኮ 1 ሚሊዮን ሰው እኮ አለ፣ አንተ ብቻህን هذا هو الجماعة። አብዱላህ ብን መስዑድ ታላቁ ሰሃቢይ በዚህ ነው የተረዳው የነብዩን ሐዲስ። ግልጽ ነው አይደል? እነሱ ግን እነ ኢብኑ ተይሚያን በዚህ ነበር ሲገርፏቸው የነበረው። በቃ ለብቻ አስወጥተው ማለት ነው። ሱና الجماعة ما وافق الحق وإن كنت وحدك ብቻህን እንኳን ብትሆን فإنك أنت الجماعة حينئذ። Group እየመሰረተ መውጣት ወይንም አንድ ሰው ብቻዬን እኔ ጀማዓ ሆናለሁ ማለት አይደለም። لا ማለት የዓቂዳ ልዩነት በሚኖርበት ሰዓት ትወጣለህ። አህባሽ የዛን ጊዜ ትወጣለህ። ولكن ما لم يقع بينك وبين أخيك مخالفة في العقيدة الإسلامية الأصيلة إذا لا نتفرق فكلنا نكون جماعة። አላህ ትክክለኛ ጀማዓ አላህ ያድርገን። ጎበዞች አላህ ያድርገን። ጠንካሮች አላህ ያድርገን። ለጀማዓ የምንጥር አላህ ያድርገን። للإسلام ይበቃል። ነገ ከዚህ እንቀጥላለን።